ሰላም ይብዛልህ ተወዳጁ Black Diamond አባቴ አለህልኝ።
ደሜ ወንድሜ ደህና ነህ?
እንዴት ነህልኝ? ሁሉ ሸጋ ነው።
ሁሉ ደግ ነው። ደህና ነህ?
እሰይ አለሁልህ አባቴ። ሸገር መጣህ?
አዎ፣ ሸገር መጣሁ። ትናንት መጣሁ።
ትናንት መጣህ?
Yeah፣ ትናንት መጣሁ። አንዳንድ የምጨርሳቸው ነገሮች አሉና anyways እንትኑ ላይ ሲመጣ ደሜ ለምን አረጋጋው እንዳልኩ ታውቃለህ? በትናንትና ሜሎስ ባወራውም ላይ የግሪክ ኦርቶዶክሶችን commentary ጠቅሶ ነው ያወራው። እኔም ከዚህ በፊት ይህንን issue አንስቼ አውርቻለሁ እና እንትን ነው፣ በጣም ተአማኒ የሚባሉ complete ምንድን ነው ሙሉን የማርቆስ ወንጌል ይዟል ተብሎ የሚታመኑ፣ ከሶስተኛው ክፍለ ዘመን በፊት የነበሩ ቅጂዎች ተብሎ የሚታመኑ ሁለት የመጽሐፍ ቅዱስ የግሪክ ቅጂዎች አሉ እና እነዛ ላይ የለም፣ completely የለም። ሁሉንም ይዟል፣ አንድ አይነት አድርጎ ይዟል። ከዛ እዚኛው ላይ ምንድን ነው እነዛ ሁለቱ ላይ ዋናዎቹ መጽሐፍ ቅዱስ ትርጓሜ የሚሰራባቸው ተብሎ ከሚታመኑት ሁለቱ ቅጂዎች ላይ ከቁጥር 9 በኋላ ያለው የለም። እና የለም ብቻ ሳይሆን እዛ ክፍል ላይ የሚገርም ነገር አለን አንተ ያልከው እንጂ በጣም አደገኛ አደገኛ ነገሮችም አሉ ከቁጥር 9 በኋላ። ለምሳሌ ከዛም በኋላ ከትንሳኤውን የሚናገርበት narration ነው የሚመጣውና ምንድነው ይሄ ትረካ ነው የሚመጣውና በዛ ትረካ ላይ ክርስቶስን በሌላ መልክ ተገለጠላቸው የሚል አለ። በሌላ መልክ ተገለጠላቸው፣ በሌላ form ተገለጠላቸው ምናምን የሚል አለ። እና Jehovah Witness ኦች ኢየሱስ ክርስቶስ በአካል አልተነሳም ለማለት የሚጠቀሙበት ክፍል እንደውም እሱ ነው አንደኛው። በሌላ መልክ ነው የተነሳው ምናምን የሚል ማለት ነው። እና ኋለኞቹ ከሶስተኛው ክፍለ ዘመን በኋላ የተገኙ ሌሎች codex ኦቹ ላይ እነዚህ ክፍሎች አሉ። የማርቆስን ከ9 በኋላ ያለው ማለት ነው፣ 15 9 በኋላ ያሉት አሉ። ግን በጣም ጥንታዊና ተአማኒ የሚባሉት ላይ የሉም ነው። እና አጨራረሳቸውም የማርቆስን የአጻጻፍ ዘይቤ የተከተለ አይነት አጨራረስ አይደለም። አሁን ይሄ textual criticism የሚሰሩ የግሪክ ሊቃውንት የሚያስቀምጡት በጣም እንግዳ ቃላት የበዙባቸው ቁጥሮች ናቸው። እነዛ እንትኖች ማርቆስ የማይጠቀማቸው አይነት፣ ሙሉ የማርቆስን ወንጌል ወደኋላ ስታጠና ማርቆስ ያልተጠቀማቸው ቃላት በብዛት የታጨቁበት ክፍል ነው። ጥድፊያ ይበዛበታል። አጨራረሱን እንትን ለማለት ጥድፊያ አብዝተውበታል የሚል ነው። እና doctrinal wise ም ደግሞ ክርስትናን የማይወክሉ፣ አሁን ለምሳሌ በሌላ መልክ ተገለጠ ምናምን ሲባል ጥቁር ነበር ቀይ ሆነ ነው፣ ቀይ ነበር ጥቁር ሆነ ነው፣ ምን ለማለት ነው? ግልጽ ያልሆኑ ነገሮችን ይጠቀማል። ስለዚህ ከምንም በላይ በእነዚያ ሁለቱ codex ኦች ላይ አለመገኘቱ በታሪክ ውስጥ ይሄኛውን የትርጉም ስራ ሲሰራ reserve እንዲደረጉ አድርጓቸዋል። ያንን ክፍል reserve ያደርጉታል። ከዛ በኋላ አይተህ ከሆነ ግርጌ ማጣቀሻ ላይ ያስቀምጣል። አዲሱ መደበኛ ትርጉም የኛም ያስቀምጣል። Even አሮጌው ትርጉም 1954ቱ እኛና ኦርቶዶክስ ሆነን አንድ ላይ የተረጎምነው ማለት ነው። በኃይለ ስላሴ የበላይ ጠባቂ ሂድና እስኪ አሁንም ተመልከት።
ያሳተመው 66ቱ።
አምነውበት ነው አንድ ላይ የተረጎሙት ነው። ይሄ ጥንታዊ በሚባሉ ታማኒ የሚባሉ እንትኖች ላይ የለም ይላል፣ የለም ይላል። ስለዚህ ተስማምቶ ሲተረጉሙ እንኳን የእኛ ሊቃውንቶችም ኦርቶዶክስም ተስማምተውበት ነው ይህንን የለም የሚለውን ነገር ያስቀመጡት ነው። ስለዚህ እዛ ክፍል ላይ በጣም በቃ የሆነ አልነቃነቅ የሚል አይነት doctrine ከመመስረት ልንቆጠብ ይገባል የሚል የሊቃውንት ምልከታ አለ እዛ ክፍል ላይ። ስለዚህ ያ ክፍል ባይኖር ስለ ጥምቀት ምን የሚያወራ ሌላ ክፍል የለም እንዴ? አለ እኮ፣ በጣም ብዙ አለ።
ማቴዎስ ላይ ማቴዎስ ላይ አለ፣ ሐዋርያ ስራ ላይ አለ፣ ብዙ ቦታዎች ላይ አለ።
ስለ ምልክቶች፣ ስለ ተአምራት በጣም ብዙ ቦታ ላይ አለ። እሱ ክፍል ስለሌለ ጥምቀት የሚባለው ነገር አይኖርም የሚል ነገር የለውም። እና ያ ክፍል after all አጨቃጫቂ ነው ነው እንጂ የሚቀበሉ የሉም የማይቀበሉ የሉም የሚል አይደለም ሀሳቡ። በጣም አጨቃጫቂ ነው። አጨቃጫቂነቱ አሁን እንዳየኸው የግሪክ
እንትን አማንዬ፣ አሁን ራሱ ኢየሱስ ክርስቶስ ከተናገራቸው ነገሮች ውስጥ እንግዲህ ቁጥር 17 ላይ ያመኑትም እነዚህ ምልክቶች ይከተሏቸዋል ብሎ ነው የተናገረው። ተናጋሪ ኢየሱስ ክርስቶስ ነው አለ። So ይሄ ያመኑትም እነዚህ ምልክቶች ይከተሏቸዋል የሚለውና እነዛ ምልክቶችም በሌላ መጽሐፍት ላይ ታገኛቸዋለህ። ያ የሆነው ምልክት ማለት ነው። አዎ፣ እነዛ ምልክቶች ለዚህኛው ትክክል መሆን አለመሆኑ ሊገልጽልን አይችልም ወይ ነው፣ ሊነግርልን አይችልም ወይ ነው እዛው መጽሐፍ ላይ ያለው።
አይ
ተደወለ። Okay። መታል።
ኔትወርክ አስቸገረኝ በጣም። እሺ፣ ምን ነበር እያልክ የነበረው?
አንተ የእነዛን መጽሐፍቶች እነዛ ከቁጥር 9 በኋላ ያሉት የተጨመሩት እንትኖች ብዙ የጳውሎስ ማነው የማርቆስ ጽሁፎች አይደሉም። እንደገናም በጣም በፍጥነት የተጻፉና የተሳለጡ አይደሉም የሚል ነገር ነው ያስቀመጥከው። እኔ ደግሞ ምንድን ነበር ያልኩ፣ ሌሎች መጽሐፍቶች ላይ እንግዲህ ያመኑት የሚከተልባቸው ምልክቶች በሌሎች መጽሐፍት ላይ ተጽፏል እንደዛ የሚል ነገር ነው የምነግርህ ያለሁት ማለት ነው። እና የኢየሱስ ክርስቶስ ንግግር ነው። አሁን ከቁጥር 9 በኋላ specially ከዛ በኋላ ያለውን ሲጽፈው ማርቆስ የኢየሱስ ክርስቶስ እንዲህ ስልጣን እንደተሰጠውና ለእነሱ ደግሞ መልሶ ምን ማድረግ እንዳለባቸው የሚነግርባቸው ሀሳብ ነው ያለው። እና እኔ እንደውም የማርቆስ ወንጌል ምዕራፍ 16 አይተህ ከሆነ አንድ ቦታ ላይ ያስተማረው ትምህርት ሁለት ሰዎች የተለያየ አመለካከት አድርገው የጻፉት አድርጌ ነው የምቆጥረው እኔ። ለምን ያ ቦታ ላይ ማቴዎስ 28 ላይ የተባለውን ነው እንግዲህ በሁለት ደረጃ ተጻፈ ብዬ የምለው ማለት ነው። የመረዳታቸውን ነው የጻፉት ብዬ የምለው እንጂ አሁን ዛሬ ስሰማ እንዴ ድንግጥ ነው ያልኩት። እኔ ራሴ ድንግጥ ነው ያልኩት። አማንሻ በጣም ነው የደነገጥኩት።
ደም አደንግጣ እንዴ ለምን መሰለህ እንደሱ አይነት ክፍሎች ሌላም ብዙ አሉ። By the way እንደዚህ እንትን ቅጂ ቅጂ ስለሚለያይ የእኛዎቹ እንደውም more ታማኒ ናቸው። የእኛ እነዚህ እንትኖች የመጽሐፍ ቅዱስ ትርጉሞች አሉ አይደል? በጣም ታማኒ ናቸው እና በተለይም የሙት ባህር ጥቅል የሚባል የተገኘ ጥቅል አለ። በጣም entire of Bible ማለት ነው። በቃ ሙሉ በሙሉ ተገኝቷል ተብሎ የሚታሰብ እና ከሱ መገኘት በኋላ ነው እንግዲህ በጣም ብዙ የመጽሐፍ ቅዱስ ትርጉሞች እንዲሰሩ ምክንያት የሆነው ማለት ነው። እና እነዛ መጽሐፍት idea ውን በደንብ ይሰጡናል። እዚህ ክፍል ላይ ምን አለ፣ እዚህ ክፍል ላይ ምን የለም። ከዛ በኋላ እንዲህ የጠፉ ቃላት ካሉ ለመገጣጠም ምናምን በጣም ይጠቀማሉ scholar ኦች። በዚህ መልክ textual critics የሚባሉት ይጠቀማሉ እና አሉ። እዚህ ማርቆስ ላይ ብቻ አይደለም by the way፣ በማቴዎስ ላይም በዮሐንስ ወንጌል ላይ ለምሳሌ ምን የሚለው ነው መሰለኝ፣ ዮሐንስ ወንጌል I think ምዕራፍ 7 ላይ ያለው ነው መሰለኝ፣ አንድ ሀሳብ አለ ሴትዮዋ ልትወገር የነበረችበት ታሪክ ማለት ነው። እና ምዕራፍ 8 አዎ፣ እሱ ታሪክ ላይ አለ እና አሁን በጣም debatable ነው እሱ ክፍል።
ምዕራፍ 8 ላይ፣ ምዕራፍ 8።
አሁንም በጣም ጥንታዊና ታማኒ የሚባሉ ቀደምት የሚባሉ codex ኦች ላይ የለም፣ ያ ክፍል የለም። ስለዚህ እሱ ክፍል ባይኖር አሁንም ንስሐ እኛ አሁን ያንን ክፍል ለምንድን ነው የምንጠቀመው? ክርስቶስ ኢየሱስ አምላክ ነው። በምድር እያለ ለሰው ልጆች ኃጢአት ስርየትን መስጠት ይችላል። ልጄ ሆይ ኃጢአትሽ ተሰረየችልሽ ማለት ይችላል። ሌሎች ቦታዎችም ላይ አለ። እሱ ክፍል ላይ ብቻ ቆመን አይደለም doctrine የምንመሰርተው ነው። Even አንደኛ ዮሐንስ 5 ላይ ሄደ በሰማይ ሶስት ምስክሮች አሉልን፣ ቃሉ፣ ውሃው፣ መንፈሱ ምናምን የሚላል አይደል?
7 ቁጥር 7 ላይ።
አዎ፣ 5:7 ላይ ማለት ነው። 5:7 አሁንም አጨቃጫቂ ነው። ስላሴን ልናወራ ምናምን የምንሄድበት ክፍል እሱ ክፍል ባይኖርም አሁንም ስላሴን እልፍ ክፍል አለ መጽሐፍ ቅዱስ ላይ፣ እዚህ ጋር ስላሴን ያሳያል ምናምን እያልን የምናወራበት ማለት ነው። እና so ታዲያ እንደዚህ አይነት ነገሮች ለምን ሊገቡ ቻሉ ሲባል በጣም የቅጂ ብዛት ስላለ፣ በጣም ጥንታዊ የሚባሉ የግሪክ ቅጂ በጣም በብዛት ስላሉ እና በተለይም የ Dead Sea Scroll መገኘት ወይም የሙት ባህር ጥቅሎች መገኘት translation ኦችን በደንብ እንድናያቸው ረድቷል ነው። ስለዚህ ዝም ብለህ ስታይ ግርጌ ማጣቀሻ ላይ ሂድና በአረፍተ ነገር ደረጃ ቆርጦ ከታች የሚያስቀምጣቸው ነገሮች አሉ። እነዚህ ታማኒ የሚባሉት ላይ የሉም። ታዲያ ለምን ገቡ ሲባል ነገሩ አሁን ይሄ ነገር የሚጠናበት እንትን በጣም ሰፊ ነው። በጣም እንደ ጥልቅ ባህር ነው by the way እና በ textual ይሄ ምንድን ነው በ textual tradition ነው የሚባለው ወይም ይሄ ቃላትን እየመረመሩ የማስገባት እንትን ውስጥ አይ ይሄ ነገር የተቀበለበት በጣም ጥንታዊ ከሚባል እንትን ነው፣ ይህንን ያገኘ ነው አይ ታማኒ ከሚባል ነው እየተባለ ክርክር ያለበት area ስለሆነ ሰዎች እያጣቀሱ check እንዲያደርጉ ነው የተቀመጠው። ግን አጠራጣሪ ስለሆነ ከታች ያስቀምጣሉ። ከታች አሁን ሐዋርያት ስራ I think ምዕራፍ 13 ላይ ይመስለኛል
ህዳጉ ላይ ማለት ነው። ህዳጉ ላይ።
ህዳጉ ላይ ያስቀምጣሉና አሁን I'm not sure ግን ሄዳችሁ check ማድረግ ትችላላችሁ። ምዕራፍ 13 ላይ ቁጥር 40 ጀምሮ ባለው የሆነ ቁጥር ይዘላል። ለምሳሌ 38 ብሎ 40 ብሎ ነው የሚቀጥለው፣ 39 ሳያስገባ ማለት ነው። 38 ረስተውት አይደለም፣ ረስተውት ሳይሆን እንዴ 38 ብሎማ 40 አይባልም፣ 39 ስትል ታች ወርደህ check ስታደርግ ነው እዚህ ጋር አለላችሁ፣ ግን አጠራጣሪ ስለሆነ ነው ማናስገባው አይነት ነገር ነው። ቆርጠው ጭራሹን አልጣሉትም፣ ግን further የሆነ ጥናት እንዲደረግበት ያስቀምጣሉ ከታች ነው። እና so እንደሱ አይነት ክፍሎች በጣም ብዙ ነው ያሉት፣ በጣም እልፍ ነው ያሉት by the way ከብሉይ ኪዳንም ከአዲስ ኪዳንም። ታዲያ ለምንድን ነው ይሄ infallibility ን ይቃረንብናል ወይ? ምንም የሚገናኝ ነገር የለም ከ infallibility ጋር ምንም የሚገናኝ ነገር የለም። ለምንድን ነው የማይገናኘው? እኛ እያልን ያለ ነው original autobiography ው ወይም ጳውሎስ ብዕር አንስቶ የጻፈው፣ ዮሐንስ ብዕር አንስቶ የጻፈው፣ እነ ጴጥሮስ ብዕር አንስቶ የጻፉት እነዚያ ናቸው ሕጸጽ አልባ ብለን ነው የምናምነው። Autobiographical የሆኑት ዋናዎቹ ብቻ ናቸው ስህተት ሊገኝባቸው የማይችለው።
ዋናዎቹ ማለት ነው። ይሄ ትርጉሙ ምናምን okay።
ትርጉም ነው። ኮምፒውተር ላይ እኮ ሰው ነው ሲጽፍ የነበረው ምናምን። ስለዚህ የቃላት ግድፈት ምናምን ሊኖር ይችላል። ስለዚህ original ኦቹ ናቸው። Then ምን ብለን ደግሞ እናምናለን? አሁን እያወራ ያለሁት አንድ አለ ከዚህ ጋር ተያይዞ የተቀመጠ የኛ statement ማለት ነው። Chicago Statement ምንድነው inerrancy ተብሎ የሚጠራ ማለት ነው። በጣም ሰብሰብ ብሎ ከ300 የማያንሱ የወንጌላውያን መሪዎች ከዓለም የሚገኙ ተሰብስበው ስለ መጽሐፍ ቅዱስ ስህተት አልባነትና ስልጣን እንደዚህ ጉባኤ የያዙበት ማለት ነው። እና እዛ ላይ autobiography ዎቹ ናቸው ስህተት የለባቸውም ብለን የምናምነው። ነገር ግን አሁን እጃችን ላይ ያለው almost all ያንን autobiography ይወክላል ብለን ስለምናምን እጃችንም ላይ ያለው ይሄኛው ስህተት አልባ ብለን እናምናለን የሚላል እጃችን ላይ። ለምን ሲባል የኮፒዎቹ ብዛት የነገሩን ትክክለኝነት ነው more prove እያደረገ የሚሄደው። ገብቷል። ለምሳሌ ከ5,000 በላይ የግሪክ ቅጂዎች አሉ። እያንዳንዱን ክፍል ሄደህ ዮሐንስ ወንጌል ምዕራፍ 1 ስትመለከት አንድ አይነት ነው ሁሉም። ስለዚህ ያን ክፍል ሳትጠራጠር ታስቀምጣለህ ማለት ነው። ሳትጠራጠር ታስቀምጣለህ። ግን እንደዚያው አንድ አይነት ሆኖ ሳንጠራጠር እንደምናስቀምጠው የተለያየ የሆኑና በጣም የተለያየ አይነት ነገር የሆኑና ለእርግጠኝነት የማይጠጉ አይነት ክፍሎች አሉ ነው። ገብቶሃል? ለእርግጠኝነት። ስለዚህ እኛ inerrancy ስንል entirety ው በ original በሆነበት እንትን እሱ ስህተት የለበትም። እሱም ደግሞ እግዚአብሔር በጸጋው ምን ብሎታል? ሰዎችን ተርጓሚዎችን ምናምን protect እያደረጋቸው እጃችን ላይ እንዲመጣ አድርጓል። የሆነ ስህተት እንኳን የሚያወዛግብ ነገር ቢገኝ ወደኋላ ሄደን check የምናደርግበት እጃችን ላይ አለ ብለን ነው የምናምነው እንጂ ቃል በቃል ምንም ነገር ሳይቀር እንደው ፊደል በፊደል ያለ ስህተት ተቀምጧል የሚል እምነት የለንም እኛ ሲጀመር እንደ ወንጌላዊ ማለት ነው። Okay፣ የለንም። ስለዚህ እንደዚህ አሁን ሜሎስ ማለቱ እኔ support ነው ማድረጉ፣ ምንም እንትን የለብኝም። ምክንያቱም ያ ክፍል ብቻ ሳይሆን የሀገር ክፍሎች አሉ። ሐዋርያት ስራ ላይ አሉ፣ ዮሐንስ ወንጌል ላይም አለ፣ ራእይ ላይም አለ፣ ሌሎች ሌሎች ክፍሎች ላይም አለ። እንደዚህ አይነት sentence ኦች የሚወጡበት፣ ቃላት የሚወጡበት፣ ነገር ግን ከታች ህዳግ ላይ ሄደህ ስትመለከት እንደዚህ ስለሆነ ነው ያስገባ ነው የሚለውን ነገር ስለሚያስቀምጡ ማለት ነው። So እንደዚህ ሲባል የሚደነግጡ ሰዎች ይኖራሉ ይኖራሉ። ግን that much የሚያስደነግጥም ነገር አለ። የሚታወቅ ነገር ስለሆነ፣ በጣም የሚታወቅ ነገር ስለሆነ ማለት ነው።
Yeah፣ ምንድነው አማንሻ መሰለ፣ ትክክል ነህ። በቃ አሁን የመጀመሪያዎቹ ጽሁፎች ናቸው እንጂ infallible፣ ይሄኛው በተለያየ ትርጉም ስለሚመጣ በኮምፒውተርም ስህተት በተለያየ ነገር አውዱንም ባልጠበቀ መልኩ የሚገቡ ቃላቶች ስላሉ አሁን ባለው ነገር ላይ infallible ነው ብለን defend ልናደርግ አንችልም እያልከን ነው አይደለ? Defend ልናደርግ ለምን አሁን ለምሳሌ አይደለ? አዎ፣ ለምን አሁን ለምሳሌ ያክል አንድን የመጽሐፍ ክፍል ይዘን ከሌላ አሁን ለምሳሌ ከግሪክ መጽሐፍ ቅዱስ ጋር ስናነጻጽረው አንድ ነገር ይመጣና ከዛ በኋላ አማርኛው ላይ የሆነ ስህተት፣ even though ሌላ ይቅርና ኦሮምኛ መጽሐፍ ቅዱስ ላይ ራሱ እና የአማርኛው መጽሐፍ ቅዱስ የሆኑ የሆኑ ክፍሎች ላይ miss የሆነበት ነገር አለ። ኦሮምኛው ቀጥታ ከግሪክ ስለተተረጎመ ማለት ነው። እና እንደዚህ አይነት ነገሮች የቃላት እጥረትም ሊኖር ይችላል። ብዙ ነገሮችም ሊኖሩ ይችላሉ። ስለዚህ እኔ አሁን ከአንተ የሰማሁት ምንድን ነው፣ ዋናው እነ ጴጥሮስ፣ እነ ዮሐንስ፣ እነ ማቴዎስ የጻፉት ነው እንጂ infallible፣ ይሄኛው ከዚህኛው የተነሳ ብዙ ነገሮች miss ሊሆኑ ይችላሉ የሚል አመለካከት ነው ያስቀመጥከው። ሁለት ደግሞ ምንድን ነው ብዙ ሰዎች ሊደነግጡ የሚችሉት ይሄ ከማርቆስ 16 ከ1 እስከ 9 ብቻ ነው ያለው፣ ከዛ በኋላ ያለው ተጨማሪ ነው ሲባል ለሌላ ቤተ እምነት like እንግዲህ ለምንሞግታቸው አሁን ርዕስ ነው የሰጠናቸው ለእነሱ ለሙስሊሞች ኦርቶዶክስንም ወንጌል አማኝንም attack ለማድረግ የእናንተ መጽሐፍ ቅዱስ
ስለገባኝ ከሁለተኛው ጥያቄ ወደ አንደኛው ልምጣ። አንደኛ ምንም ርዕስ አልሰጠናቸው፣ ምክንያቱም ተመሳሳይ ነገር ቁርአን ላይም ስላለ ማለት ነው። ቁርአን ላይ አለ ነገሩ የተሰበሰበበት መንገድ። Okay፣ ለምሳሌ 114 ሱራዎች ያሉት ቁርአን የተሰበሰበ ነበር already። አሁን ቃል በቃል እያወራው ላይሆን ይችላል፣ ግን idea ውን ልንገራችሁ። የኢብን መስዑድ፣ I think ኢብን መስዑድ ነው የሚባለው፣ በቃ በሙሐመድ የሚመሰገን አይነት ጸሐፊ ነው ማለት ነው። Scribe ነው። በሱ scribe ውስጥ ያሉት የሱራዎቹ ብዛትና ሌሎች ውስጥ ያለው ሀርሽ ነው ዋርሽ ቁርአን የሚባል አለ። አሁን compile ሆኖ እጃቸው ላይ ያለው የካይሮ ቁርአን ተብሎ ነው የሚጠራው፣ 1924 የታተመ ማለት ነው። Okay፣ ስለዚህ አሁን እጃቸው ላይ ያለው የሚቃረን አይነት ሞሮኮ ውስጥ የሚነበብ አለ፣ ሊቢያ ውስጥ የሚነበብ አለ። ቃላት በቃላት የሚለያይ፣ ሀሳብ በሀሳብ የሚለያይ አለ። ገብቷል። ስለዚህ የት አለ እዚህ ክፍል ላይ አሁን እነሱ ይሄኛውን እንደ ተበርዟል ወይም ስልጣን የለውም አይነት argument ሲያመጡ እኛ የምናመጣው ምንድን ነው? እዚህ ጋር ኢብን መስዑድ 114 ሱራዎች አሉ ብሎ የለም ወይ? ለምንድን ነው የአንተ ላይ 111 ብቻ ያለው? አየህ፣ አሁን እነሱ ጋር ሙሉ በሙሉ መጽሐፍት ናቸው ተገንጥሎ የጠፉት። ገብቷል። የሆነ ቃላት ተቀይረዋል ሳይሆን መጽሐፍት ጭምር የሉም ነው። Okay። ስለዚህ ይሄንን ክስ ሊያመጡ አይችሉም ነው፣ ሊያመጡ አይችሉም። እነሱ ናቸው ቃል በቃል ምንም ሳይቀየር መጣ፣ okay፣ ምንም ሳይቀየር መጣ ብለው የሚከራከሩት እነሱ እንጂ እኛ ተከራክረንም አናውቅም። እንደዛ የለም። ስለዚህ አሁን ላይ ላለው እጃችን ላይ ላለው Bible ምን አይነት እምነት አለ ሲባል አሁን የእግዚአብሔር ቃል ነው፣ እስትንፋሰ መለኮት ነው። ለምንድን ነው እንደዛ የምንለው ሲባል ያንን original የሆነውን ነገር አሁን በአማርኛ ነው እጃችን ላይ ያለው፣ በእንግሊዝኛ አለ፣ በላቲን አለ፣ በኦሮምኛም አለ ምናምን። ያንን ይዘን ወደ ጥንታዊ ቅጂዎች መሄድ ስለምንችል ማለት ነው። Okay፣ ወደ ጥንታዊ ቅጂዎች መሄድ ስለምንችል፣ ስለዚህም ያወዛግበን ነገር የለም ነው። እዛ ጋር ያሉ እንትኖች ትክክለኛ እውነተኛ የሆነው እነዚህ autobiography የሚባሉትን የመጀመሪያዎቹን ዕደ ክታባት ይወክላሉ ብለን ስለምናምን፣ አሁን ይሄኛው ክፍል ለምንድነው ችግር የሚፈጥረው? በጣም ኋለኞቹ ቅጂ ላይ ነው የተገኘው። አሁን የማርቆስ 16 ማለት ነው። ኋለኞቹ ቅጂ ላይ ነው የተገኘው። ጥንታዊ በሚባሉት በሙሉ የተቀረው በሙሉ ይስማማል ነው። Okay፣ የተቀሩት በሙሉ ይስማማል። ቃላት ምናምን ምናምን የሚቀያየሩ አሉ፣ የሚገቡ አሉ፣ የሚወጡ አሉ ምናምን። እንደዚህ አይነት ነገር ከጥንት ጀምሮ already የሚታወቅ ነገር ነው፣ የሚታወቅ ነገር ነው። ስለዚህ አንዳንድ ቅጂዎች ላይ የለም። አሁን የኦርቶዶክስ እንትን ላይ የለም የሚለውን commentary ው ላይ አስቀምጠዋል። ነገር ግን እናምናለን። Anyways ይሄኛው እንደዚህ እንደሆነ እናምናለን። ለምን? አብዛኛውን የመጽሐፍ ቅዱስ ትምህርት የሚቃወም አይነት አይደለም ተብሎ ስለሚታመን። ግን አሁን ለ scholar ኦች ይሄ የሚዋጥላቸው አይደለም። አማኞች የሆኑ scholar ኦች ማለት ነው። አማኞች የሆኑ በመጽሐፍ ቅዱስ የሚያምኑ critical የሚባሉ አሉ፣ even አማኝ ያልሆኑ fundamentalist የሚባሉ አሉ፣ አማኝም የሆኑ፣ ሁለቱም በአንድ ላይ ግን እዚህ ሀሳብ ላይ የሚስማሙበት point ይበዛል ነው፣ የሚስማሙበት point ይበዛል። ስለዚህ ምንም የመጽሐፍ ቅዱስ ተአማኒነትን የሚያሳጣ አይደለም። ለምን ሲባል ቅጂዎቹን ይዘን check ማድረግ ስለምንችል በጣም ብዙ የሆኑ ቅጂዎች ስላሉ ግራ ቀኙን እያየ መሄድ ስለምንችል። አሁን ለእስልምና በር ለምንድነው የማንከፍተው? የእነሱ በጣም የ controlled transmission የሚባል አይነት አካሄድ ነው የሚሄዱት። Controlled transmission ማለት በቃ አቡበከር የሚባል የሆነ ሰውዬ ሰበሰባቸው የቁርአን manuscript ኦችን፣ የቀረውን በሙሉ አቃጠለ። የእኛ ጋር ስትመጣ ግን አለ፣ እያንዳንዱ ቦታ ላይ የተለያየ ሀገር ላይ ምናምን አለ ተበትኖ ምናምን የተቀመጠ።
ተተርጉሞ ማለት ነው።
ተተርጉሞ በዋናው በግሪኩም አለ።
Okay.
Okay. Sorry፣ ስልክ እየገባብኝ ነው ያለው። ድምጽ ይሰማል?
ችግር የለም። ቆንጆ ነው። አሪፍ ነው። በጣም አሪፍ ነው። አሪፍ ነው። አንድ መምህር አለና የነሱ መምህር፣ የኦርቶዶክስ መምህር ብዙ መጽሐፍቶችን እያሳየ ይሄ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 በኋላ ያለው እንዳለና like አንተ እንዳልከው ትክክለኛውን ጭማሪ ያመጣው ብሎ የሚያምንበት አንድ አስተማሪ እንዳለ ሲናገር ነበረ። እሱ ያመጣቸውንስ documentary ዎች መቀበል እንችላለን? ምናልባት ካየው አላውቅም።
መሀል ላይ ስልክ ገብቶ ነበረ። በጣም ተቆራርጦብኛል።
ልድገመው። አሁን ይሰማል? ልድገመው።
አሁን ይሰማኛል። ድገመው።
Okay። አንድ የኦርቶዶክስ መምህር አለና ልክ በእንትና ማነው ሜሎስ ያመጣውን ያን የግሪክ እንትንን ትክክል አይደለም ብሎ እስከዚህ ድረስ ነው ብሎ ያመጣውን ተከላክሎ እዛው መጽሐፍ ላይ ሌላ ክፍል ደግሞ ከቁጥር 9 በኋላ እንዳለ የሚያመለክትና ሌሎች ደግሞ ያ ከቁጥር 9 በኋላ ያሉትን መጽሐፍቶች ጽሁፎች አለ ብለው ደግሞ የሚያምኑ አሉ ብሎ ያሳየን አለ። አንድ ይሄ ነው፣ እሱ መቀበል እንችላለን ነው። ሁለት ደግሞ ቅድም እንዳልከው Jehovah Witness ኦች የሚጠቀሙበት አለና ለነሱ ግብአት ነው የሚሆነው እንደውም ብለኸኛልና እሱን ትንሽ ግልጽ ብታደርገውና ቢኖርስ ምንድነው የሚጎዳን የሚለውንም ነገር ብትነግረን ምርጥዬ ነው።
ቢኖር ይጎዳናል እኮ አይደለም። አሁን ታማኝ ለመሆን ነው እንጂ ጥረቱ ማለት ያ ክፍል ቢኖር ምንድነው የሚያጎልብን? ምንም እኮ የሚያጎልብን ነገር የለም። አሁን ያ በድንጋይ መወገሩ ክፍል ታሪክ ቢኖር ምንድነው የሚያጎልብን? ምንም የሚያጎልብን ነገር የለም። ግን ይሄ textual transmission ላይ ወይም ይሄ ዕደ ክታባትን በማስተላለፍ እንትን ውስጥ ታሪክ ውስጥ እነዛ ክፍሎች በቤተክርስቲያን ታሪክ ምንድን ነው በቤተክርስቲያን አባቶች quote ያልተደረጉባቸው ጊዜያት ይበልጣሉ። ገብቶሃል? ለምሳሌ እኔ ቪዲዮ ሰርቼበታለሁ በዚህ issue ላይ፣ በተለይ ማርቆስ 16ቱ ላይ ማለት ነው፣ አለ ሙሉ ቪዲዮ አለ ቲክቶክ ላይ ሰርቼ ያስቀመጥኩት ማለት ነው። እና ለምሳሌ እነ ጀሮም quote አያደርጉትም ነበረ፣ መኖራቸውን አያውቁትም ነበረ። እነዚህ ክፍሎች መታወቃቸውን ጭምር አያውቁም ነበር ምናምን እየተባለ የተቀመጠ አለ። በተለይም በ Greek New Testament commentary በማን ነው? አንድ ቆይ እስኪ መጽሐፉን check ላድርግና አንዴ አግኝቼዋለሁ። ለምሳሌ ላሳይ ይሄኛው okay፣ እሺ፣ ይሄኛው ብሩት ሚስገር ይባላል። New Testament scholar ነው። የ New Testament scholar ነው እና የ textual commentary Greek New Testament ይላል። ቃላትን ነው የሚሰነጥቀው። Textual commentary ነው። ዝም ብሎ ቴዎሎጂውን መተርጎም ሳይሆን እዚህ ጋር ያለው ኢየሱስ ጌታ ነው ሲል እንደዚህ ማለት ነው ምናምን ሳይሆን እነዚህ በተላለፉበት ይሄ ክፍል በታሪክ እንዴት ነው የሚታወቀው፣ የምርም ያ ክፍል በግሪኮች ውስጥ አለ ወይ የሚለውን የሚያትት ማለት ነው። Textual ነው commentary ው። እና እዚህ ላይ አንድ ቆይ፣ እዚህ ላይ ለምሳሌ ማርቆሱን አንዴ የማርቆሱን እዚህ ላይ ምን ይላል መሰለህ? ቪዲዮ already ስለሰራሁበት አሁን እንትን ማለት ነው የሚሆነው። የማርቆሱን እያወጣሁት ነው። አንዴ አዎ፣ ለምሳሌ ይኸው ተመልከት፣ እዚህ ጋር ላሳየህ አንዴ። ውሃ ለምሳሌ እዚህ ጋር ምን ብሎ መሰለ የሚጀምረው? ማርቆስ 16 9 እስከ 20 ያለው ማለት ነው ያስቀምጥ። እንደ evidence የሚቀርቡ አለ፣ አይ ዋና ውስጥ አለ ተብሎ የሚታመንበትን ምክንያትም ያስቀምጣል። ለምን ግን ያ ክፍል በጣም አከራካሪና አወዛጋቢ ሊሆን እንደሚችልም ያስቀምጣል። እና ለምሳሌ four endings of the Gospel according to Mark are currently in the manuscript፣ አሁን እጃችን ላይ ያለው manuscript ውስጥ አለ፣ እነዚህ የመጨረሻዎቹ ማለት ነው አሉ ይልና አንደኛ the last 12 verses፣ የመጨረሻዎቹ 12ቱ ቁጥሮች of the commonly received text of Mark are absent from the two oldest Greek manuscripts ይላል። በጣም ጥንታዊ ከሚባሉት አልፋና ቢ ከሚባሉ እነዚህ ናቸው ትርጉም የሚሰራባቸው በጣም ጥንታዊ የሚባሉት ማለት ነው። እና ከነዚህ አለመኖሩ ነው ጭቅጭቅ እያመጣ ያለው። እነዚህ ላይ መገኘት ነበረበት ነው። እነዚህ ናቸው በጣም ታማኒ የሚባሉ። የተቀሩቱ ወደ ሶስተኛው ክፍለ ዘመን ነው የሚመጡት፣ 300 ዓመት ማለት ነው። እነዚህ ሁለቱ ውስጥ አለመኖሩ ሄደ እነዚህ ሁለቱ text ኦች ውስጥ ሄደ ስታይ የለም። ከ9 እስከ 20 ያለው የለም። የለም።
የመጀመሪያዎቹ ማለት ነው። የመጀመሪያዎቹ።
የመጀመሪያዎቹ ተብሎ የሚታመኑ በጣም ጥንታዊ፣ በጥንታዊነት የቀደሙቱ እነዚህ ሁለቱ ናቸው ነው። እነዚህ ሁለቱ ላይ ግን የመጨረሻዎቹ ቁጥሮች ሄዶ የሚያቆሙት ቁጥር 8 ላይ ነው። 16 ሄዶ 8 ላይ ነው የሚያቆሙት። From the old Latin Codex Bohemiensis እና Sinaiticus Syriac manuscript, about the 100 Armenian manuscript ኦች and two oldest Georgian manuscript ኦች፣ እነዚህም ደግሞ የተገኘባቸው ተብሎ የሚታመኑት እዚህ አካባቢ ነው። 897 እና 913 AD አካባቢ ላይ ነው የተገኘው። ከዛ የቤተክርስቲያን አባቶችን ይጠቅሳል እዚህ ጋር።
Clement of Alexandria፣ የአሌክሳንድሪያው ቀሌሜንጦስ እና ኦሪገን shows no knowledge of existence of these verses ይላል። እነዚህ ሁለቱ አባቶች፣ እነዚህ ሁለቱ ምንድን ነው ማርቆስ መጨረሻ መኖሩን እንኳን አያውቁም። Clement of Alexandria፣ የአሌክሳንድሪያው ቀሌሜንጦስ እና ኦሪገን shows no knowledge of existence of these verses ይላል። እነዚህ ሁለቱ አባቶች፣ እነዚህ ሁለቱ ምንድን ነው ማርቆስ መጨረሻ መኖሩን እንኳን አያውቁም። Clement of Alexandria እና ኦሪገን አያውቁም። እነዚህ ክፍሎች መኖራቸውን ጭራሹን አያውቁም። በብዙ ነገር የምናምናቸው የሚያወሩትን ነገር እንደ ማስረጃ የምንጠቀምላቸው አባቶች ማለት ነው። ዮሴበስ እና ጀሮም ደግሞ ታሪክ ጸሐፊዎች ናቸው። ታሪክ ጽፈውልናል። Attest that these passages were absent። ዮሴበስ እና ጀሮም ታሪካቸው ላይ ሲዘግቡ እነዚህ ክፍሎች የሉም፣ absent ብለው አስቀምጠዋል። From almost all Greek copies of Mark known to them። ያ ክፍል ባይኖር ሌሎች ክፍሎች ላይ already የተቀመጠ ነገር ስላለ ለማለት ነው።
ደግሞ ምንድን ነው አንድ የእነሱ አስተማሪ ምን ሲል ሰምቻለሁ። ስሙን መጥቀስም ካስፈልገ እናገራለሁ። ማርቆስ 16 16 ላይ ለአዋቂዎች የሆነ ጥምቀት ነው እንጂ ለሕፃናት የሆነ ጥምቀት አይደለም የሚልም አስተምሮ አለው። ይህንን ነገርስ ተቀባይነት እንዳይኖረው አያደርገውም? ምናልባት ከሰማው አላውቅም አንተ።
ሰምቼዋለሁ። አኬ ነው ያለው። ሰምቼዋለሁ። ያው ክፍሉን ቀጥታ ከወሰድከውና እንደው ታማኒነት አለው የሚለው more ካሳመነ የአዋቂ ጥምቀት ነው የሚያወራው እንጂ የሕፃን ጥምቀት አያወራም። ያመነ የተጠመቀ ነው የሚለው። ስለዚህ adult baptism ን ነው የሚያወራው ወይም የአዋቂዎችን baptism የሚናገር ክፍል ነው። ስለዚህ ኦርቶዶክሳውያን argue ሊያደርጉበት ይህን ክፍል ሊጠቀሙ አይገባም ነው። ምክንያቱም ሁሉም በ80ና 40 ነው የጠመቁት። ስለዚህ ይህን ክፍል ይዘው ያመነ
ስለዚህ አለ ብለው ማመን እኮ yeah፣ ቀጥል ቀጥል።
ስለዚህ አለ ብሎ ማመናቸው ምንም አይነት ነው።
እነሱ ይሄ ክፍል
የእነሱን ቴዎሎጂ የሚደግፍ ነገር የለውም ነው።
Wow, thank you። እንግዲህ ይህንን defend ማድረግ የሚችል ሰው ካለ እንግዲህ ማድረግ ይችላል። Anyhow ያው ቢኖርም ባይኖርም ክርስትና ላይ የሚያመጣው ነገር አይኖርም። ይሄ ጽሁፍ ቢኖርም ባይኖርም ማለት ነው። ከዛ ውጭ ደግሞ እንግዲህ ወይ yeah ኤቢ ሰላም ነው።
ሰላም ነው። እንኳን አደረሰ ለአንተም ለአማኒሻም። ዲያቆን መኳንንት አለ ካለ አስገባውና
ኧረ እኛ እሱ ሊያወራ ይችላል። እስቲ ሊያወራ የሚችል አይመስለኝም። ካወራ ይግባ። ግን ቆይ አንድ መጽሐፍ ሰውየው ያለው አለና ቤቴ ስላልሆንኩ ነው። እስቲ ቤቴ ስሆን ሰውየው የተናገራቸው አሉ። አንድ መምህር ያመጣው ትክክለኛ ነው ብሎ ያለው አለ። እስቲ እሱን እንሰማለን። የምትገቡ ካላችሁ ግቡ፣ ከሌላችሁ በቃ እሱ ሊገባ አይችልም መሰለኝ፣ ሊገባ አይችልም። ይህን ነገር እንግዲህ በቃ ጨፍለቅ አድርገን እንድንይዝ የሚያደርገው ምንድን ነው? ሌላ ቤተ እምነቶች defend ቢያደርጉ የእነሱም የአማርኛ ትርጉም የተቀነሰ አለ። ቅድም እንዳለው አማንሻ 111 እና 114 የሚሆኑ ምዕራፎች አሉ። So የተቀነሰና የተጨመረ አለ። የትኛው ነው ትክክለኛ የሚለውንም መውሰድ አለብን ማለት ነው። ግን እዚህ ጋር ሁላችሁም እንድታውቁ የሚያስፈልገው ምንድን ነው? ጥምቀት መጽሐፍ ቅዱስ ላይ እንግዲህ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው የሚለው። So ያቺ ጥምቀት ደግሞ የእድሜ categorism አላስቀመጠም። ጥምቀት የእድሜ categorism አላስቀመጠም። So የእነሱ እንግዲህ የማርቆስ 16 16ን ለአዋቂዎች ነው ብለው የሚሉ ከሆነና የማቴዎስ 28 20ን ደግሞ ለሕፃናትም የምንጠቀምበት ከሆነ ያው ማርቆስ 16 16 መልስ ሊሆንላችሁ አይችልም ማለት ነው። ያው እውቀት ሲመጣ ታውቃላችሁ አይደለም? የሆነ እውቀት የሆነ መረዳት ሲመጣ ወደ እናንተ ገባችሁ የምትቀበሉበት ነገር በብዙ fight አድርገው ነው አለ ብላችሁ የምታምኑ ሰዎች ካላችሁ welcome። አማን እንግዲህ ቤቱ ነው ያለው። ብዙ እንትን ብዙ ነገር ሊያስተምረን ይችላል። እኔ ሌላ ስልክ ቢኖር በተለይ ሌላ ሁለት ስልክ ያላችሁ ሰዎች ብትመጡ ያን ሰውየው የተናገረውን መጽሐፍቶች አማን ጋም ሊኖር ስለሚችል ሰውየው የተናገረውን መጽሐፍቶች ብናያቸው ደስ ይለኛል። የሰውየው የተናገራቸው መጽሐፍቶች ማን ነው የሚባል አለ? ተስፋዬ፣ አዎ ተስፋዬ ነው መሰለኝ። አዎ ተስፋዬ አሁን ለቋል ቪዲዮ እና ማርቆስ 16 ከ9 በኋላ ያለው አለ። ካጋፔ ታሰማዋለህ ለአማኒ ሌላ ስልክ ካለ አሰማውና በተለይ መጽሐፍቶቹ ጋር ትክክለኛ የተጻፈው ትክክል ነው ብሎ ያመነበትና የሚናገርበት አለ። እሱ የምታሳይ ከሆነ ደስ ይለኛል። እሱን የምታሳይ ከሆነ አዎ። ሌላ ስልክ ያለው ሰው ተስፋዬ የሚባል መምህር እንግዲህ የማርቆስ 16 ከ9 በኋላ ያለውን እንትን ሌሎች መጽሐፍቶች ትክክል ነው አለ ብለው ያሉት አለ። Okay። ይህ ክፍል ቢመጣ welcome ነበረ፣ ጥሩ ነበረ። እሺ ጤና ይስጥልኝ ኢቭ፣ hello።
ሰላም ይሰማል?
ሰላም። አይ ይሰማል።
ይመስገን አምላክ። ጥያቄዎችን ለመጠየቅ ነበረ I think ከተቻለ።
ምን ላይ? እዚህ ማርቆስ 16 ላይ ነው።
Generally ስለ ጥምቀት
እኮ አሁን ምን አይ የት ቤተ እምነት ነህ አንተ?
እኔ ክርስቲያን ነኝ፣ ኦርቶዶክስ። እኔ ጋር ነው የተቋረጠው።
አይ ደሜ ጋ ነው። የኔ ድምፅ ይሰማል?
አይ አንተ ይሰማል፣ እሱ ጋር ነው መሰለኝ።
So እኔም የገባሁት የኛውን ማርቆስ 14ቱን ለማውራት ነው እና እዛ ላይ ጥያቄ ካለ ማውራት እንችላለን። ያ ክፍል አለ እንትን አለ debatable ቢሆንም still reliable ነው የሚል አይነት argument ካለ እሱን ላዳምጥ ዝግጁ ነኝ። ጥምቀት ምናምን ትምህርት ይኖራል እናዘጋጃለን። እዛ ላይ መተህ መወያየት ትችላለህ። ርዕሱ የኛው ስለሆነ ማለት ነው። ኤንአርኬ።
እሺ፣ ማለት በተለያዩ ዕደ ክታባት ውስጥ የለም ነው ሀሳቡ። ማርቆስ 16 ላይ ጥንታውያን ዕደ ክታባት ውስጥ
አልፋና ቢ አልፋና ቢ የሚባሉ በጣም early church ውስጥ ይዘዋወሩ የነበሩ በጣም ጥንታዊ የሚባሉ Greek manuscript ላይ የለም። ቀሌሜንጦስ አሌክሳንድሪያውና ማነው ሁለተኛው I think ጀሮም ነው መሰለኝ የለም፣ በሁለቱ እውቀት ውስጥ የለም። አውሳቢዎስ በታሪክ መጽሐፉ ላይ ደግሞ አይታወቁም እነዚህ ክፍሎች የሚል ነገር አስቀምጧል። እንግዲህ ቤተክርስቲያን ታሪክ ላይ በጣም refer የምናደርገው ያንን ስለሆነ ማለት ነው እና so debatable ነው ነው እያልኩ ያለሁት እኔ። Debatable ስለሆነ debatable area ላይ doctrine አይመሰረትም ለማለት ነው። More እንደውም textual tradition ኑ አይደግፍም፣ ያን ክፍል ይዘህ doctrine እንድትሰራ አይደግፍም።
እሺ፣ በማርቆስ 16 ላይ አይደለም። አሁን ስለ ጥምቀት ሲወራ የግድ ማርቆስ 16 ላይ ያለው ሀሳብ ብቻ አይደለም የሚነሳው፣ ግን በተለያዩ ዕደ ክታባት ውስጥ ጥንታውያን በሚባሉ ዕደ ክታባት ውስጥ የለም ብለው የተናገሩ ሰዎች አሉ ከሆነ ይህ ክፍል ብቻ ሳይሆን ሌሎችም ዮሐንስ መልእክት ዮሐንስ ወንጌል ላይ ምዕራፍ 8ን ብናይ የሚነሱ debate ሊሆኑ አሉ።
Bro አንድ ርቀት
እዚህ ክፍል ላይ ግን ያንተ እምነት ምንድን ነው?
ርቀት አትሄድ።
ርቀት ሳትሄድ ቅድም ምን ስንል ነበር? አሁን ያልከውን አይነት ነገር ብለናል አላልንም?
የመጀመሪያ ሀሳብህን አልሰማሁም። መጀመሪያ ተናግረህ ከሆነ ማለት ነው።
ብለናል አላልንም? አዎ፣ በመጀመሪያ እኮ አውርተናል። ያንኑ እኔ ያልኩትን እየደገምክ ነው ያለው። ይሄ ክፍል ባይኖር እንኳን ጥምቀትን የተመለከቱ በጣም ብዙ ክፍሎች አሉ። ሐዋርያት ስራ ላይም፣ ዮሐንስ ወንጌል ላይም፣ ሌሎች ወንጌላት ውስጥም ጥምቀትን በተመለከተ የተቀመጠ አለ። ይሄኛው ግን ለ doctrinal foundation በጣም solid የሆነ ነገር ለመናገር shallow የሆነ ground ነው point ኡ እንጂ ሌላ ክፍል ላይ የለም የሚል አይደለም። So after all አሁን ይሄ live ዓላማው ምንድነው ሲባል እነዛ 12ቱ ቁጥሮች or longest ending ተብሎ የሚጠራው እሱ ክፍል debatable ነው የሚል ሀሳብ ነው እያወራን ያለ ነው እንጂ እንደው ዮሐንስ ሐዋርያት ስራ ምዕራፍ 2 ላይ የለም አላልንም፣ ምዕራፍ 10 ላይ የለም አላልንም፣ 20 ላይ የለም አላልንም። አለ፣ ሁሉም ላይ አለ። እዛ ላይ ያለውን ነገር እንግዲህ በርዕስ ታወራዋለህ። ግን አሁን የማርቆስ 16:9 በኋላ ያለው ነው እያወራን።
እኮ የኔ ሀሳብ እዛ ማርቆስ 16 ላይ ያለ ሀሳብ በተለያዩ የሚደግፉ አባቶች አሉ። ከጥንትም አለ ይህንን ሀሳብ ብለው የሚናገሩ ሰዎች አሉ። ግን ከዚህ በተቃራኒውም ደግሞ በተለያዩ ዕደ ክታባት ውስጥ እንደሌለ፣ ጥንታውያን በሚባሉት ዕደ ክታብ ውስጥ እንደሌለ የሚናገሩ አሉ። So what ነው ጥያቄው። አንተ ምንድን ነው ነው የአንተ እምነት ምንድን ነው እዚህ ላይ?
እሱ ላይ ቆመ ይሄ ምንድን ነው strong የሆነ doctrine አትመስርት፣ ሌሎች ላይ ቆመ መነጋገር እንችላለን። ይሄ ክፍል ግን በጣም shallow ነው፣ አይመችም፣ debate ለማድረግም argue ለማድረግም አይመችም ነው የኔ point።
ለምንድን ነው የማይመቸው? አብዛኛዎቹ አባቶች ይህንን ክፍል የመጽሐፍ ቅዱስ ክፍል እንደሆነ ይናገራሉ። በዚያ ተስማማ?
ከየትኛው manuscript ላይ ወስደው?
ከየትኛው manuscript ወሰዱ የሚለውን እናየዋለን። ግን አባቶች ይህንን ክፍል በትምህርቶቻቸው ውስጥ ይጠቀሙታል።
እሱ እኮ ነው point ኡ። እሱ ነው እኮ point ኡ። እናየዋለን ሳይሆን እሱ ነው እኮ ነጥቡ። Translation ሲሰራና early believers ሲጠቀሙ የነበሩ ጥንታዊ የሚባለው የትኛው ነው? Then አንተም ልትላቸው ልጠቅሳቸው ያሉ አባቶች ደግሞ የትኛው ነበር የተጠቀሙት ነው። አልተጠቀሙም የሚል እኮ አላነሳንም አይደል? አልተጠቀሙም የሚል እኮ አላነሳንም። Debatable ነው ያልነው ለዛ ነው። Debatable ነው ያልነው ለዛ ነው። አልተጠቀሙም አላልንም። የለም ጭራሹን አባት የለውም ምናምን እኮ አላልንም።
እኔ ገብቶኛል። እዚህ ጋር ሀሳብ ስንለዋወጥ ያንተን ሀሳብ ማግኘት አለብኝ አይደለ? ስለዚህ ያንተ ሀሳብ ንገረኝ። እዚህ ክፍል ላይ ያንተ ምልከታ ሐዋርያቱ ወይም ሐዋርያው ራሱ አላስቀመጠውም የሚል እሳቤ ነው ያለህ ወይስ ምንድን ነው ነው?
አዎ፣ እንደዛ ነው።
ያንተ ምልከታ ንገረኝና ከዛ በኋላ ሀሳብ
እንደዛ ነው። ቅድም እኮ ደጋግሜ ደጋግሜ ተናግሬያለሁ። አልፋና B ላይ የሉም። እነሱ manuscript ኦች ደግሞ በጣም ተአማኒ የሚባሉ ናቸው። ተአማኒ የሚባለው ላይ ጠፍተው then ኋለኞቹ የቅጂ ቅጂዎች ላይ ነው የተገኙት። ገብቶሃል? Then የቤተ ክርስቲያን ታሪክ ጸሐፊዎችም recognize አያደርጉትም ይህንን ክፍል። አንዳንድ የቤተክርስቲያን አባቶችም ደግሞ ጭራሹን አያውቁትም። ልክ እንደ ቀለሜንጦስ ማለት ነው፣ የአሌክሳንድሪያው አያውቁትም። ስለዚህ ያ ምንን ነው make up የሚያደርገው? በጣም debatable የሆነ ending እንደሆነ ነው የሚያሳየው። ስለዚህ ምን አይነት አቋም ላይ ትቆማለህ ስትለኝ እዛ ክፍል ላይ ቆሜ ምንም አይነት strong የሆነ dogmatic doctrine አልሰራም ነው የኔ አቋም። አሁንስ?
ገብቶኛል። እንደ መጽሐፍ ቅዱስ አካል አትቀበለውም ወይ? አሁን doctrine ይሰራበታል አይሰራበትም አይደለም። እንደ ማርቆስ ወንጌል በተለያዩ manuscript ኦች ውስጥ የሌሉ ነገር ግን በኋላ ቆይተው ከመጡ manuscript ኦች እየተጨመሩ የተለያዩ መጽሐፍ ቅዱስ ክፍሎች አሉ እና የዮሐንስ ወንጌል ምዕራፍ 8ንም ማየት እንችላለን። ነገር ግን አሁን አንተ doctrine ወይም ትምህርት ባንመሰርትበትም ይህንን ክፍል የእግዚአብሔር ቃል አይደለም ብለህ ነው ወይ የምታምነው ነው እያልኩ ያለሁት። እንደዛ ከተባለ
የእግዚአብሔር ቃል ከሆነ የእግዚአብሔር ቃል ከሆነ፣ inspired የሆነ ከሆነ ሲጀመር ለምን doctrine አትመሰርትበትም ነው ጥያቄው።
ከማርቆስም በተለይ ደግሞ ሌላች ዮሐንስ ወንጌል ላይም እያንዳንዱ የእግዚአብሔር ቃል doctrine አይመሰረትበትም። By the way ሁሉም እያንዳንዱ የመጽሐፍ ቅዱስ ክፍል doctrine ልመስርትበት አይባልም።
ለትምህርት አልተጻፈበትም። Okay፣ ለትምህርት አልተጻፈም ማለት ነው።
አላልኩም። አንድ ጊዜ ለምሳሌ አላልኩም። ማርቆስ ወንጌል ለ doctrine ይመሰረትበታል ከሆነ ከሌሎች የመጽሐፍ ቅዱስ ክፍል ጋር the same የሆነ ሀሳብ ስላለው የማልመሰረትበት ምንም አይነት ምክንያት የለም። እንዳልመሰረት የሚከለክለኝ ካለ ወይም ደግሞ እንዳልመሰረት የሚያደርገኝ ሀሳብ ካለ ማስረጃ አቅርበህ defend ማድረግ ትችላለህ። እኔ ደግሞ ከጥንታውያን የቤተክርስቲያን አባቶችና ቦታ የተለቀቀላቸው የተለያዩ የጥንታውያን manuscript ኦች ቦታ ግን የለቀቁለት
አቀረብኩልህ እኮ brother። እንደዚህ እናድርግ። በቃ እንደዚህ እናድርግ። በጣም ለማሳጠር እንዲመች ለማሳጠር እንዲመች፣ I'm sorry ስለተደረብኩብህ፣ ለማሳጠር እንዲመች ከአልፋና B የቀደመ፣ እነዚህ በጣም ጥንታዊ የሚባሉ entirety of gospel የያዙ ቅጂዎች ናቸው። ያንን የቀደመ ወይም ከዛ ጋር አቻ የነበረ manuscript አምጣና ያንን ይዘው የተሟገቱ አባቶች ካሉ ውስጥ ያምጣልኝ።
ቅድም ተናግሬ ነበር ከሰማኝ፣ ጥንታዊ manuscript ኦች ላይ የለም ማለት ይሄ ቃል የእግዚአብሔር ቃል አይደለም ማለት አይደለም። At the same time ዮሐንስ ወንጌል ምዕራፍ 8ን ገብተን ብናይ ጥንታዊ manuscript ላይ የሌለ ነገር ግን በሌሎች manuscript ኦች ላይ የምናገኘው ሀሳብ አለ። ለምን ሲባል ቦታ ለቀውለታል ጥንታውያን manuscript ኦች።
እኔ እኮ የለም የለም አይደለም። ለምንድን ነው እየተግባባን ያለው ነው? የለም አላልኩም። እኔ የ copy ዎች አሉን። ያ እንደውም more prove የሚያደርግልን አልኩ። ማውራት ስንጀምር ነበርክ ኤናርኬ?
ያ ቅድም እንደነገርኩ ማውራት ስትጀምር አልነበርኩም።
ማለት የኔን ሀሳብ ነው መልሰህ እየደገምክ ያለውና I don't know እንዴት ወደ እንትናችን መመለስ እንደምንችል አላውቅም። እኔ እያልኩ ያለሁት argue የሚደረግበት line የለም አይደለም እኮ ያልኩ። የሆነ እንትን ቡድን የለም፣ በዛና በዚህ in favor እና against የሚቆም የለም አላልኩም እኮ። እኔ እያልኩ ያለሁት ግን to the truth ወይም originality ው ጋር የሚጠጉቱ manuscript ኦች በሁሉም Christendom ውስጥ ተቀባይነት ያላቸው፣ በካቶሊክም ሂድ፣ በኦርቶዶክስም ሂድ፣ በፕሮቴስታንትም ማለት ነው፣ አልፋና B ናቸው። ትልቁ ትርጉም ሲሰራባቸው የነበረ ከሶስተኛው century በፊት የነበሩ ክርስቲያኖች ይጠቀሙባቸው የነበረ ማለት ነው። አንተ አሁን የምታመጣልኝ እነዛን chronologically ጥንታዊ የሚባለውን ከሱ አቻ ሆኖ ሌላ አልፋና B ን ትተህ አቻ ሆኖ ከዛ ግን longer ending ኡን ይዟል ብለው የሞገቱ ካለ ታመጣልኛለህ ወይ ነው። እኔ ደግሞ ለምንድን ነው ይሄኛውን argument ይዤ የመጣሁት? ምክንያቱም ተአማኒነትን ተላብሶ already ተቀባይነትን ይዞ ሲመጣ የነበረው ያኛው ስለሆነ ነው። ወደኋላ ሲመጣ ያ ከኋላ ላይ የመጣው ነገር ወደፊት መመዘዝ አለበት ነው አይደል? ወደ ሐዋርያቶቹ እየጠጋ መሄድ አለበት ነው። ወደ ሐዋርያቶቹ ተጠግቷል በሚባል manuscript ላይ ቆሞ argue ያደረገ አባት አለ ወይ ነው የኔ ጥያቄ። አለ ካልክ አለ በልና ቀጥል እስኪ።
Okay፣ በዚህ መንገድ ይህንን ክፍል ብዙም ትኩረት ማለት እንደ issue ስላልተነሳ እንደዚህ አድርገው argue ያደረጉ ሰዎች የሉም። ግን እኔ በማውቀው ማለት ነው፣ እኔ በደረስኩበት ደረጃ እንዲህ አይነት ነገር አላጋጠመኝም። ነገር ግን እኔ እያልኩ ያለሁት ምንድን ነው፣ ጥንታውያን በሚባሉ እውቅና በተሰጣቸው manuscript ኦች የለም ማለት እነዚህ ነገሮች doctrine አይሰራባቸውም ወይም ደግሞ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ አካል አይቆጠሩም ማለት አይደለም። Doctrine እንድመሰረትባቸው የሚያደርጉኝ ምክንያቶች ቀደምት የሚባሉ አባቶች ወይም ደግሞ ይሄ ጥንታውያን ከሚባሉ manuscript ኦች ከዛ በፊት የነበሩ አባቶች የተለያዩ manuscript እነዚህ መጽሐፍ ቅዱስ ክፍሎች እና ዮሐንስ ወንጌል ምዕራፍ 8 ላይ ያለው የሚነቀፈው የመጽሐፍ ቅዱስ ክፍልም ይጠቅሱታል። So ይሄ ክፍል ይሄ ነገር የሚያስረዳን manuscript ውስጥ የለም ማለት ይሄ doctrine አይሰራበትም ወይም የእግዚአብሔር ቃል አይደለም ማለት አይደለም። በተለያዩ አጋጣሚዎች እነዚህ manuscript ውስጥ ላይካተቱ ይችላሉ የሚል ሀሳብ ነው እየተናገርኩ ያለሁት። አማንሽ።
መልካም። እኔ ደግሞ እያልኩ ያለሁት already አንተ የምትላቸው ኋለኛዎቹ ቅጂዎች ማለት ነው። ቅጂ ተብሎ ነው የሚጠሩት autobiography ስላልሆኑ፣ ያኛው ግን more ወደኋላ ይጠጋል፣ ወደ ሐዋርያቱ ይሄዳል፣ ወደ መጀመሪያዎቹ ክርስቲያኖች ይሄዳል። ስለዚህ እነሱ አምነውበት ሲለማመዱበት የነበረው and ታማኒነት ኖሮት scroll ሆኖ ሲያገለግል የነበረው እሱ ነው። Then በዚህ ልክ ጭቅጭቅ ያለበት area ላይ ወደ ጥንታዊ ወደ መጀመሪያዎቹ ወደ ሐዋርያቱ ልታስጠጋው የማትችለው ነገር ላይ ቆመ ኋለኛዎቹ ላይ ተገኝቷልና doctrine ካልመሰረትኩ ማለት is unwise ነው ነው እያልኩ ያሉት። በጣም ጥበብ የጎደለው አካሄድ ነው ነው። ለምን ሲባል ያቺ ክፍል ከሌለች፣ ቅድም already ስናወራ የነበረው ማለት ነው፣ ያቺ ክፍል ከሌለች ጭራሹን ስለ ጥምቀት የሚወራ ነገር ሁሉ ማኑ ነካ የሚባል አቋም ስለሌለን already ሌሎች ጥምቀትን የሚመለከቱ ከአምስት ስድስት ክፍል በላይ ስላለ ማለት ነው፣ ቀጥታ ስላለ። ስለዚህ ይሄኛው unwise ነው ነው እያልኩ ያለሁት እኔ። ይሄኛው አካሄድ በጣም ጥበብ የጎደለው እንደሆነ እነማን ናቸው የሚናገሩት? እንደው እንደኔና እንዳንተ ያሉት ሳይሆን በጣም እንግዲህ መጽሐፍቱ ላይ የተጠበቡቱ ማለት ነው። አስተማማኝ ስላልሆነ direct የ apostle ኦቹ ንግግር ነው ብሎ ማምጣት is unwise ነው። በቃ ጥበብ አይደለም እንደዚ አይነት ነገር መውሰድ የሚለውን ነው። ያ ነው የኔ አቋም። ከዛ በኋላ እዛ ክፍል ላይ ቆመ ነው ብዬ ብሄድ እንኳን፣ ቅድም ያልኩትን ሰምተህ ከሆነ፣ ነው ብዬ እንደውም direct inspiration ነው ብለን እንኳን ብንሄድ፣ አጨቃጫቂነቱን ወደ ጎን ትተን ነው in favor የሚቆሙና against የሚያደርጉትን ሁሉ ትተን direct inspiration ነው ብለን ብንሄድ እንኳን still now ኦርቶዶክሶች argue የሚያደርጉትን ያንን ነገር ሊደግፍ የሚችል ክፍል አይደለም። Adult baptism ን የሚናገር ክፍል ስለሆነ፣ አንተ ደግሞ እንደ አንድ ኦርቶዶክስ ክርስቲያን በ40 ነው የተጠመቅከው። ይሄኛው ደግሞ ያመነ ነው የሚለው። በዛ በ40 ቀን ልታምን አትችልም። Okay። ስለዚህ አንተ argue የምታደርግለትን ነገር support የሚያደርግም አይደለም ክፍሉ። እንደው ነው ጭቅጭቅ የለበትም። እነ አውሳቢዮስንም ዞር አድርገው፣ እነ ክሌመንጦስንም ዞር አድርገ፣ እነ ጀሮምንም ዞር አድርግና ነው ብለን ብንሄድ እንኳን still now in favor of your doctrine የሚቆም አይደለም የሚል ነው። ስለዚህ እንደው እነዛ ላይ የለምና text ተደርጎ መቆጠር የለባቸውም አላልንም። እኛም ሲጀምር አላልንም። ያልነው ምንድን ነው ሲባል strong የሆነ foundational doctrine አንስራባቸው። ለምሳሌ already እያለ ግን አሁን ለጥጠን ማንሄደው ክፍል አለ። ለምሳሌ ስለ ሙታን የሚጠመቁ የሚል አለ አይደለ? አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ሙታን የሚጠመቁ የሚል አለ። ስለ ሙታን የሚጠመቁ የሚለው ክፍል ሌላ ክፍል ላይ አልተብራራም። ያቺ ቃል እዛችው ቦታ ላይ ነው ያለችው። ስለዚህ እዛ ክፍል ላይ ስለ ሙታን መጠመቅ ማለት እንግዲህ በእናንተ ቤተክርስቲያን ውስጥም የለም፣ በካቶሊክ ውስጥም የለም፣ በፕሮቴስታንት እምነት ውስጥም የለም፣ በምንድን ነው በ evangelical ኦች ውስጥም የለም። ለምንድን ነው የሌለው ሲባል more ያልተብራራ ስለሆነ ምንም ከሌላ ክፍል ጋር አገናኝተህ ስለ ሙታን መጠመቅ ማለት ይሄ ማለት ነው ብለህ መናገር ስለማትችል ትተወዋለህ ማለት ነው። ያ ክርስቲያናዊ ልምምድ እንዳልሆነ እሱም ጳውሎስም ቢሆን እየተናገረ የነበረው ምን ስለሆነ argue እያደረገ ያለው ጥምቀትን ሳይሆን የሙታን መነሳትን የሙታን ትንሣኤን የሚናገርበት ክፍል ስለሆነ ከሙታን ትንሣኤ wise ያ ክፍል ምንን ሊያስተላልፍ ፈለገ የሚለውን ተናግረህ ታልፋለህ እንጂ የሙታን መጠመቅ ማለት ይሄ ነው አይደለም የሚል አይነት ክርክር ውስጥ አይገባም ነው። Already ተጽፎም እንኳን further አትሄድም። አይደለም አጨቃጫቂ ሆኖ text ኦቹ አጨቃጫቂ ሆነው እዛ ላይ ልቀጥልበት ቀርቶ already ያለውም ላይም ቆመ explicit ካልሆነ further አትሄድበትም። የኔ stand ይሄ ነው ነው እንጂ ሌሎች textual እንትኖች ላይ early ወደ third century የሚሄዱ እና ወደ second century የሚሄዱ እንትኖች ውስጥ አልተገኘም አይደለም። ግን በጣም የጥንት ጥንትን ስታይ ግን and early ክርስቲያኖች ይዘውታል ወይ የሚለውን ነገር ስትወያይ ግን it's unwise፣ በጣም foundational doctrine ለመመስረት unwise ነው እንደዚህ አይነት ነገሮች ነው። በቃ ጥበብ አይደለም እንደዚህ አይነት ነገር መጠቀም አይደለም ነው point ኡ እንጂ የሉም ምናምን የሚል አይደለም። እንግዲህ ከመጀመሪያውም ይህንን ነው ስናወራ።
እንደ ጥያቄ ልጠይቅህ አማን።
ስፒር ይግባ brother። በተለይ ያ ተስፋ የሚባለው ሰውዬ።
ይጨርሱ። ጥሩ ውይይት ስለሆነ ይጨርሱ።
እሺ።
ባላቋርጣቸው ሰላም ብያለሁ ሁላችሁንም፣ አማንንም ሰላም ብያለሁ። እንኳን ደህና መጣ።
ሰላም ስፒር። ያ አማን pause ሆኗል፣ ስልክ ገብቶበት ይሆናል።
ዶክተር ሰላም በሉን። ተወዳጁና ተናፋቂው መልከ መልካሙ ቃሌ ሰላም በለን። ጃ ሰላም በለን።
ሰላም ብያለሁ፣ ሰላም ብያለሁ። የተወደዳችሁ
ሰላም ሰላም ሁላችሁንም ብያለሁ። ዳኒ፣ ቃሌ፣ ደሜ ሰላም ናችሁ። አማንን ሰላም ልለው ነው የገባሁት። ሲመጣ ሰላም ብዬ እወጣለሁ።
ሰላም ብያለሁ። ሰላም ብያለሁ ሁላችሁንም። ደሜ፣ አሂ፣ ስፒር፣ ዳኒ እንዴት ናችሁ?
ቃልዬ እሺ አለ። ያው እንትኑ ምንድን ነው
አማን ሰላም ብያለሁ። Welcome።
አማንዬ በቃ team ኡ አሪፍ ነው።
ሁላችሁ
ምንድን ነው እሳቤው? እኔም ያው ጥያቄ ነበረኝና ማርቆስ 16 ከቁጥር 1 እስከ 9 ነው ያለው። ሌላው እንግዲህ ተጨማሪ ነው የሚል እንግዲህ ወንድማችን አማን ሻሎም በደንብ literally ጥልቅ ሆኖ አስተምሮናል። ነገር ግን ሌላ ቤተ እምነት ይህንን የማይቀበሉት አሉና ከነዚህ መካከል ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግሪክ ኦርቶዶክስ ትክክል ነው ጭማሪ አይደለም እያሉ ነው። ያው ለመማማር ነው። ጃ አማንን ሰላም በለውና በቃ ታችሁን ማለት ነው።
ይቅርታ ግን ደሜ የግሪክ ኦርቶዶክስ እንደዚህ እንደምትል እርግጠኛ ነህ?
Okay፣ ያ መጽሐፉ ነው አሁን ይዞት የመጣው መጽሐፍ ነው።
አይ መጽሐፉ ሳይሆን አንዳንድ ነገር እርግጠኛ ካልሆንን አናወራ።
እኮ የታየውስ ነገር ነው።
በደረስክበት አሁን አሳይሃለሁ።
የታየው መጽሐፍ ምንድን ነው?
እሺ መጽሐፉን አሁን ከፍቼ አነብልሃለሁ።
እሱ
አማን ሲል የነበረው ነው። ይህ በጥንቱ ቅጆች አልነበሩም። አንዳንድ አባቶች ላይ ይገኛል። ይህንኑ ነው የሚለው። ዓለም አቀፍ ነው እኮ ይህንን የሚያውቀው።
ስለዚህ ተስፋዬ ከየት አምጥቶ ነው የኢትዮጵያ ማን ነው የግሪክ ኦርቶዶክስ ይህንን ትቀበል?
ተስፋዬን ሰምተኸዋል? ግን ያለውን
አዎ እንዴ ያንተን መጽሐፍ እኮ ነው ያሳየው።
በጥንቱ የለም ግን አባቶች አዎ እኮ የለም አይልም።
እኔ እኮ ቤት ስላልሆንኩ ነው እንጂ።
አሁን እሺ ቆይ አንዴ እንትኑን ክርክር እንዳይሆን ይጨርሱና አሳያለሁ ማስረጃውን ስለተጻፈ።
አማን ሻሎም አልወረደማ እላይ ነው።
አይ እኔ ጥያቄ ብቻ ጠይቄ ነው፣ እናንተ ትቀጥላላችሁ። የአማንን ሀሳብ ለማግኘት ማለት ለማወቅ ያክል ማለት ነው። እኔ ይሄ የጥንታውያን ከሚባሉት ከሁለቱ manuscript ኦች በፊት፣ እነዚህ manuscript ኦች ከመሰራታቸው በፊት የነበሩ ሰዎች ማርቆስ ወንጌል ምዕራፍ 16ን አልተጠቀሙትም ወይ በትምህርታቸው ውስጥ የሚል ያንተ ሀሳብ ለማወቅ ያክል ነው።
Okay፣ ችግር የለውም።
አማን ከተመለሰ ሰላም ልበለውና አንዴ ልውረድ።
ጥያቄ
አለ።
እሺ አንዴ ይቅርታ። እሺ ወንድሜ አማን። ሰላም ላንተ ይሁን። ደህና ነህ አማን?
አለው።
አማን ነው። ስላየሁህ ደስ ብሎኛል። እንኳን ደህና መጣ።
Thank you brother። እንኳን ደህና ቆየ ወንድሜ። Thank you በጣም።
ጃቢር ነኝ። እሺ ጃቢር ነኝ። እሺ በቃ ሰላሙን ነገሩ ጃቢር ነው በለው። በቃ ቀጥሉ።
ሰምቼዋለሁ።
እሺ ምልከታህን አስቀምጥና ጨርስ። ኢቭ።
በቃ አማኒ ወይ ስልክ እንትን እያለው ነው መሰለኝ እና ቃሌ ጥያቄን ከተረዳው ጥያቄን ቃሌ ከተረዳው ቃሌ ይናገራል ወይ ስፒር ማለት ነው። ስፒር ቴዎሲስም አለ። ጥያቄ ምንድን ነው? ከነዚህ ጥንታውያን ከሚባሉት ያው ሁለቱ ናቸው። እነዚህ ከሁለቱ manuscript ኦች በፊት የነበሩ ክርስቲያኖች የማርቆስ ወንጌል ምዕራፍ 16ን አልተጠቀሙትም ወይ? ከዛ በፊት የነበሩ አባቶች አልተጠቀሙትም ወይ የሚል ነው ጥያቄ ማለት ነው። ከተጠቀሙት ይሄ የመጽሐፍ ቅዱስ ክፍል አከራካሪ ሊሆን አይችልም። ከምን አንጻር አከራካሪ ሆኖ የተገኘው እስካሁን ድረስ በሁለቱ manuscript ውስጥ የለም በሚል እንጂ ይሄ የእግዚአብሔር ቃል ነው ወይስ አይደለም በሚል አይደለም። እኔ እስካሁን ባየሁት ማለት ነው። እንደዛ ተብሎ ክርክር ወይም እንደ issue ከተነሳ I don't አላቅም። እና ጥያቄ ከሁለቱ manuscript ኦች በፊት ይህ የመጽሐፍ ቅዱስ ክፍል ትምህርት ላይ አልዋለም ወይ የሚል ነው ጥያቄ ማለት ነው።
ቃሌ አለክ?
አለሁኝ። አማኒ ቢመጣ አሪፍ ነበረ ቢመለስ።
ይመጣል እሱ።
Okay እሺ፣ ብዙ ምቹ ቦታ ላይ አይደለሁም፣ ግን actually ያው doctrine ልንመሰርትባቸው የማንችላቸውና መጽሐፍ ቅዱስ ላይ ጥንታውያን ዕደ ክታባት ላይ ያልነበሩ እንትኖች አሉ፣ ያልነበሩ ጽሁፎች አሉ። እነዛ ጽሁፎች ግን ቀድሞውኑ አንዳንድ ጊዜ በቤተ ክርስቲያን ከነበረ እምነት አንጻርም ጭምር ለማብራራት ያህል የተጨመሩ ጭምር እንዳሉ ደግሞ እናውቃለን። So እዛ ላይ ብቻ ተመስርተን explicitly እዛ ጥቅስ ላይ ብቻ ተመስርተን አስተምሮ አንመሰርትም። ነገር ግን ምን መሰላችሁ፣ እዛ ጋር ትንሽ complicated የሆነ ነገር አለ textual criticism ላይ ማለት ነው። እሱ ምንድን ነው? አንድ ቦታ ላይ አንድ ጉዳይ እንትን ተደረገ ማለት ይሄ የመጀመሪያዎቹ ዕደ ክታባቶች ውስጥ አልነበረም ማለት እዛ ያ ዕደ ክታብ ወይ ደግሞ እዛ ዕደ ክታብ ላይ የተገኘው ያ ጭማሪ የተባለው ነገር Doctrinally false ነው ማለት ደግሞ አይደለም። So ይሄ ትንሽ complicated ነው ብዬ አስባለሁ። ለምሳሌ በማርቆስ 16 እንትን ውስጥ፣ በማርቆስ 16 አውድ የተነገረው ነገር ያመነ የተጠመቀ ይድናል የሚለውን ሀሳብ ማርቆስ 16 ባይኖር ራሱ፣ ማርቆስ 16 ይሄ ከ9 በኋላ ያለው ክፍል ባይኖር ራሱ እንትን ማድረግ ይቻላል፣ establish ማድረግ ይቻላል በሌሎች እንትኖች ውስጥ፣ በሌሎች manuscript ኦች ውስጥ ማለት ነው። ስለዚህ እኔ ስሞግት የምሞግተው ማርቆስ 16 ላይ ጥምቀትን ብሞግት የምሞግተው ማርቆስ 16ን ጠቅሼ አይደለም የምሞግተው፣ ሌላ ክፍል ጠቅሼ ነው የምሞግተው። ምክንያቱም እዛ ተጨምሯል የተባለበት ቦታ ላይ ተደግፎ የተሰራ doctrine ስለሌለኝ ማለት ነው። ግን ወደ ማርቆስ 16 ስመጣ አከራካሪ ናቸው። ያው just ይህን ያህል ዘመን እየተከራከሩበት የኖሩትን ነገር አሁን መተን ልናስተካክለው አንችልም። እየተከራከርንበት ነው የምንቆየው። ግን ምንድን መሰላችሁ እዛ ላይ እኔ እንትን የማደርገው ማለት ነው፣ patristic evidence ኦች አሉ። ቀደም ብለው patristic evidence ኦች አሉ። Manuscript ኦች አራተኛው ክፍለ ዘመን ላይ ያሉ አበይት ዕደ ክታባት ላይ ሁለት ዕደ ክታባት ላይ ነው ያልተገኘ። እሱ ብቻ ሳይሆን በዝርዝር ሲገባ ከሁለቱ ዕደ ክታባት አንደኛው ደግሞ ሲጨርስ ending ኡ ላይ ማለት ነው፣ ending ኡ ላይ ሲጨርስ እንትኑ manuscript ኡ ባዶ ቦታ ይተዋል። አሁን ማስረጃ ለማምጣት አልችልም፣ እንትን ላይ ስለሆንኩ፣ መንገድ ላይ ስለሆንኩ ማለት ነው። ግን አንደኛው manuscript ሰፊ ቦታ ይተዋል። So አንዳንዶች ይጠረጥራሉ። እንደዛ Case for Mark የሚል አንድ መጽሐፍ አለና አንድ paper አለ። So እዛ ላይ ያስቀመጡት ነገር አላቸው። ያቺ ባዶ ቦታ ማለት ምናልባትም ደግሞ ይሄ ጭማሪው የተባለው ከ16 ከ9 እስከ 20 ድረስ ያለው ማለት ነው። ምናልባት እሱ ምናምን የሚባል አይነት ነገር አለ። ሌሎች manuscript ኦች ላይ ደግሞ አራት ተወዳዳሪ manuscript ኦች አሉ በእንትን ማለት ነው አራተኛው ክፍለ ዘመን ላይ። ከነዛ manuscript ኦች ውስጥ ሁለቱ ላይ ደግሞ ተገኝተዋል ይባላል። ነገር ግን ቀድሞ በነበሩ ዕደ ክታባት ላይ ያን ያህል እንትን አይደለም። Somehow በቃ ተገኝቷል ተገኝቷል ሊያስብል የሚችል biblical የሆነ or ደግሞ manuscript evidence ግን ለማግኘት አስቸጋሪ ሊሆን ይችላል። ግን patristic evidence ኦች አሉ። በ fragmentary ደረጃ የተወሰኑ text ኦች አሉ ምናምን እና አከራካሪ ነው። ልክ እንደ አንደኛ ዮሐንስ ምዕራፍ 5ቱ፣ የአንደኛ ዮሐንስ ምዕራፍ 5ቱ actually ከዚህም የተለየ ነው case ኡ። ግን ደግሞ በዋናነት እዚህ ክፍል ላይ ቆመን አንከራከርም። በቃ just doubt አለ እዛ ላይ፣ debate ኦች አሉ። ስለዚህ እዛ ላይ ቆመን አንከራከርም። Simply ያመነ ይጠመቅ ይድናል የሚለውን ለመስራት ከዛ የሚያልፉ ማስረጃዎች ስላሉን ምንም የሚቀየር ነገር የለም። የሚቀይረው doctrine የለውም። Biblical doctrine አይቀይርም እዛ ቦታ ላይ ማለት ነው። እኛ ራሳችን የጠመዘዝነው የሆነ doctrine ከሌለ በስተቀር guys። ስለዚህ አሁን የሚወራው ነገር እንደው ለእውቀት ዝም ብሎ ለመገበያየት ካልሆነ በስተቀር ያን ያህል እንደው ክርስትና እምነትን ሊነካ በሚችል ደረጃ doctrinal በሆነ መንገድ ልንከራከርበት የምንችለው text ነው ብዬ አላስብም። ሌሎች ላይ establish ስለምናደርገው ሐዋርያት ሥራ ምዕራፍ 2 ላይ ሄደን አንከራከር፣ እሱ ይሻላል ብዬ አስባለሁ። Thank you።
እዚህ ጋር ቃሌ፣ እዚህ
አቤት ደሜ።
የተጨመሩ መጽሐፍቶች ላይ ለ Jehovah Witness ግብአት የሚሆኑ ቃላቶች አሉ። እዛ ቦታ ላይ ለ Jehovah Witness አሉ?
የለም፣ በጭራሽ።
ስለዚህ ቢኖሩ እነዚህ ቃላቶች ቢኖሩ፣ አሁን ሌላ ክፍል ላይ አለ፣ ያመኑትም እነዚህ ምልክቶች ይከተሏቸዋል የሚለውን የተከተሉ ምልክቶች አሉ ሌላ ክፍል ላይ። So ካሉ ምንድነው እኛ ላይ የሚያመጣብን ችግር? ምንድነው የሚያመጣብን ችግር ቢኖሩ ማለት ነው?
ምንም የሚያመጣው ችግር የለውም። ምንድነው መጽሐፍ ቅዱስ ላይ የተጨመረ ነገር አለ መባሉ እንደውም የተቀነሰ ነገር ቢባል ነበር ክፉ። እንዲህ ተቀንሷል ብሎ ማስረጃ ቢያመጣ ነበር ክፉ የሚሆነው እንጂ የተጨመረ አለ መባሉ ምንም አያመጣም። እንደውም ቢጨመር፣ really ተጨምሮ ቢሆን guys፣ really ተጨምሮ ቢሆን እንደ puzzle አስቡ። አሁን puzzle ምስል ገጣጥማችሁ ስትጨርሱ እጃችሁ ላይ ሌላ ጠጠር ሊቀር ይችላል። ገጣጥማችሁ ምስሉን ስትጨርሱ ማለት ነው። ትርፍ ጠጠር ሊቀር ይችላል። ለምንም ነገር የማይሆን just simply ለ game ኡ ብቻ የመጣ ማለት ነው። ታዲያ ያ ጭማሪ ጠጠር አለና puzzle ኡ ሙሉ picture የለውም ልንል ነው? So ይህን የምናገርበት ምክንያት ምንድን ነው? በተለይ ከእኛ ክርስቲያኖች ነን እዚህ የምናወራው ማለት ነው። ግን ሌሎች አካላት ሲሰሙ ደስ እንዳይላቸው በዚህ ደረጃ መቀመጡ ጥሩ ነው ብዬ አስባለሁ። የእኔን ጥያቄ እያልክ ነው አሂ። Simply patristic evidence ኦች አሉ ቀድሞ ማለት ነው። Patristic evidence ኦች አሉ ተብሎ ይታመናል። ግን እሱ ምንም አያስቸግረንም ብዬ አስባለሁ።
Thank you። አማን ሻሎምም specially በደንብ አድርጎ ቆይ፣ አማን ሻሎምም በደንብ አድርጎ አስረግጦ የነገረን ይሄ ነው።
ያ ለምን እንደሆነ
ቢኖርም ባይኖርም የሚመጣ ነገር የለም። ግን ዋናው በጣም እኔ ዛሬ ጌታን ከአማን በጣም አሁን እኛ እጃችን ላይ ያለው መጽሐፍ ደፍረን ደፍረን infallible ነው ልንል አንችልም። ዋናው በጽሁፍ የተጻፈው የነ ዮሐንስ፣ የነ ማቴዎስ፣ የነ ጴጥሮስ ጽሁፍ ነው እንጂ infallible ልንል የምንችለው ይሄኛው በእጃችን የገባው በ type error ም በተለያየ ነገርም infallible ነው ላንል እንችላለን። የሆኑ mistake ኦች ሊገኝባቸው ይችላል በሚል የነገረኝ ነገር እኔ በጣም understand አድርጌዋለሁ። ቀጥሉ እናንተ፣ ስፒሮስ አለ እዚህ ጋር፣ ቀጥሉ። ይኸው አማንም ገብቷል። ኔትወርክ ያስቸገረው ገባ አማንም።
ድምፅ ይሰማል? ደሜ ሰፈር መቀየር አለብኝ መሰለኝ፣ ከቤት መውጣት አለብኝ።
እዚህ ጋር ግን መጽሐፍ ቅዱስ የምናይበት አይን መቀየር አለበት ማለት ነው። ቃሌ እንዳለው ትምህርት የሚቀይረው ትምህርት የለም። ወጣም አልገባም የክርስትናን ትምህርት ምንም እንትን አይለውም። ስለ ጥምቀት፣ ስለ ጸጋው ሁሉ ብዙ ቦታ ተጽፏል እና አዲስ የሚያመጣው ትምህርት የለም። ግን መጽሐፍ ቅዱስ የምናይበት እንትን አንግልን እንዴት ነው የምናየው? ይህን መጽሐፍ የተሳሳተ ወይም የእግዚአብሔር ቃል ያልሆነ ገባበት በእጃችን አለ እያልን ነው ወይም ይሄ የተጻፈው ነገር ጠፍቶ በኋላ አልገባም፣ ቃሉ ትክክለኛ ቃል ነው አይደለም ሳይሆን ጠፍቷል አልጠፋም፣ ይሄ ነበር የሚነጋገሩት አይደለ? ቃሉ እንደ ቃል የእግዚአብሔር ቃል አይደለም ሳይሆን
Yes.
እንደዛ ይሄንን ግልጽ አድርጋቸው። ብዙ ጊዜ መጽሐፍ ቅዱስን ለመቃወም ይሄንን እስላሞቹ ይጠቅሳሉ፣ ሌሎቹ።
አዎ፣ ልክ ነህ፣ ልክ ነህ።
ስለዛ አሁን እሺ ቴዎሲስ ቀጥል።
ቀጥል ቀጥል፣ ችግር የለም።
እንደዛ ከሆነ ከ manuscript ኦች በፊት ደግሞ ይህንን የመጽሐፍ ቅዱስ ክፍል የጠቀሱ አባቶች አሉ ከተባለ፣ ይህንን የመጽሐፍ ቅዱስ ክፍል በተለያዩ እደ ክታባት ውስጥ ስላልተገኘ ብቻ ወይም ኮፒ በተደረጉ እደ ክታብ ውስጥ ስላልተገኘ doctrinal የሆኑ issue ዎች ሲነሱ ይህን የመጽሐፍ ቅዱስ ክፍል መሰረት አድርገን ልንናገር አንችልም የሚል እሳቤ ከምን የመነጨ ነው? ምክንያቱም ይህንን manuscript ራሱ ከመምጣቱና እውቅና ከመሰጠቱ በፊት ክርስቲያናዊው ትምህርት ነበረ። ክርስቲያናዊው ትምህርት ደግሞ ማርቆስ 16ን የሚጠቅስ ከሆነ ይህንን dogmatic የሆኑ issue ዎች ላይ፣ doctrinal የሆኑ issue ዎች ላይ እንዳናነሳው የሚያግደን ምንድን ነው ነው? ይሄ እደ ክታብ ውስጥ ስለሌለ ከተባለ አንዳንድ ሰዎች እደ ክታቡን ራሱ የሚተቹ ሰዎች አሉ። So እደ ክታቡ ተተቸ ማለት እደ ክታቡ በራሱ ስህተት ነው፣ ልንጠቀመው አንችልም ማለት አይደለም። ስለዚህ የመጽሐፍ ቅዱስ የእግዚአብሔር ቃል እስከሆነ ድረስ ልንጠቀመው እንችላለን። ቢኖርም ባይኖርም ግን የሚቀየር የሚለወጥ ነገር የለም። Of course ሌሎች የመጽሐፍ ቅዱስ ክፍሎች አሉ ስለ ጥምቀት የሚናገሩና ሀሳቤ ነው።
እዚህ ላይ የሆነ ነገር ለማለት ልሞክርና እኔ ልጨርስ፣ እንትን ስላለኝ ማለት ነው፣ ፕሮግራም ስላለኝ እወጣለሁ እና ደሜ ላውራ። መልካም እሺ። በዋናነት ቅድም አማን ሲል ሰምቼዋለሁ። እዚህ ጥቅስ ላይ ቆመን ስለ ጥምቀት ይሄኛውን ብቻ ጠቅሰን መሞገቱ debate ያለበት ጥቅስ እስከሆነ ድረስ ምን ምን አስፈላጊ ነው ነው። አሁን ስለቱ በሁለቱም በኩል የሚቆርጥ መሆኑን ማሰብም ጥሩ ነው ብዬ አስባለሁ። እያወራን ያለው ስለ textual criticism ስለሆነ ማለት ነው። So እዛ ጥቅስ ላይ ቆመህ ስለ ጥምቀት መሞገቱ ምንም ጥቅም የለውም። ቅድም ብያለሁ። ወደ ሐዋርያት ስራ ሄዶ ሐዋርያት ስራ እንትን ማድረግ ይቻላል። ለምሳሌ አንድ ሰው መጥቶ እዚህ ላይ ብቻ ቆመህ እየሞገትክ እንደሆነ ከተረዳህና እንደዛ ካሰበው፣ አይ በቃ ይሄ ጥቅስ እኮ debate ያለበት ጥቅስ ነው ሲጀመር ይሄ ለሙግት ማቅረብ ራሱ ቢል ይሄ professional መንገድ ነው። ግን ደግሞ እኔ እምለው በተለይ አሁን ስለ ጥምቀት በጣም የምትሞግቱ ሰዎች ራሱ መጀመሪያ መደረግ ያለበት ነገር ማርቆስን ከጠቀሳችሁ በኋላ ከዚህ ጥቅስ ጋር የሚስማማ የመጽሐፍ ቅዱስ ክፍል አለ ብላችሁ ወደ ሌላኛው የመጽሐፍ ቅዱስ ክፍል ሄዳችሁ መሞገት አለባችሁ ብዬ አስባለሁ። ማርቆስ ላይ ብቻ ቆመህ የምትሞግት ከሆነ ያ ትክክል አይሆንም። Actually ማርቆስ ላይ ብቻ ቆመህ መሞገት በራሱ ኦርቶዶክሳዊውን የጥምቀት ቴዎሎጂ የሚያናጋ ነው ብዬ አምናለሁ። በግል ግን እዛ ላይ ብቻ ቆመህ ራሱ ብትሞግት ምንም ጥቅም የለውም። So ከጥቅሱ ዞር ማለትና ሌሎች ቦታዎች ላይ ይህንን doctrine መፈለግ እጅግ በጣም አስፈላጊ ነው። አሁን አንዳንድ ጊዜ ያየሁት ነገር እሱ ስለሆነ ያመነ የተጠመቀም ይድናል ይላል ም ይላል እና ም የምትለው ቃል ብሎ ሊያብራራ ይሞክራል። አሀ ለምን ም ምናምን ትለኛለህ? ሄደህ ሌላ ቦታ ላይ የዚህን ጥቅስ እንትን የዚህን ጥቅስ ትርጉም ሌላ ቦታ ላይ ሄደህ አስረዳኝ። Okay, against you እየቆምኩ ሳይሆን እንደውም እያገዝኩ ማለት ነው። እና እኔ በዛ መንገድ አስቀምጠዋለሁ። ይሄንን አሁን የምለው ስለ ጥምቀት ብቻ አይደለም። አንዳንድ የመጽሐፍ ቅዱስ ክፍሎች ላይ እንደነዚህ አይነት ጥምቀትን ባልተመለከተ ራሱ አንዳንድ የመጽሐፍ ቅዱስ ክፍሎች ላይ አንዲት ያቺ debated ናት የተባለች ጥቅስ ላይ ቆሞ ሰው ሲሞግት እንመለከታለን። እና እኔ ያ ትክክል ነው ብዬ አላስብም። ያንን debated ነው የተባለውን ጥቅስ በሌሎች የመጽሐፍ ቅዱስ ክፍሎች አናቦ ማስቀመጥ ያስፈልጋል። የእሷን ጥቅስ ለብቻ doctrinally ለመጠምዘዝ ካልፈለግን በስተቀር። So እኔ የምለው እንደዛ ነው guys።
ማመሳከር ያስፈልጋል። ማመሳከር ማመሳከር ያስፈልጋል።
ይሄ Yeah, right፣ ልክ ነው። ስለዚህ በዛ መንገድ ቢቀመጥ ነው ጥሩ ነው።
ሰምተኝ ከሆነ ቅድም ተናግሬ ነበር እኮ።
እስኪ አንዴ አማን እየተናገረ ነው። አማንም ያለበት ቦታ አይመችም መሰለኝ። ቃሌም እንደዛው በዛ ላይ እሑድ ነው።
የሚመች ቦታ ነው ያለሁት፣ ግን ኔትወርኩ ነው እያስቸገረኝ ያለው። እንትን አዎ፣ ቃሌ ቅድም ጠይቀኸው የለም ያለው ሀሳብ አለና እዚህ ጋር እየቆራረጡ የሚለቁ ሰዎች ስላሉ እሷን ነገር fix ለማድረግ ነው።
Okay ነው እንዴ?
ቃልሻ ታስታውሳለህ? 12 ምንድን ነው 16 12 ላይ ያለውን ቃል፣ በመንገድም ላይ ሳሉ በሌላ መልክ ታያቸው የሚለውን ቃል Jehovah Witness ኦች እንዴት
Yeah, አዎ።
Okay።
Okay።
Okay፣ እሱን ነው የጠየቁ ቃሌ።
ጆቫዎች እሱም ይጠቀሙታል። አይቼው አላውቅም። ሲጠቀሙትም አይቼ ስለማላውቅ ነው።
ያ አለ፣ ጽሁፋቸው ላይ አለ። Bodily resurrection ኑን ለመካድ በስጋ ትንሣኤ እናምናለን ነው አይደለ? በአካል ትንሣኤ እናምናለን ነው። እና በመጀመሪያው አካሉ አልተነሳም የሚል argument ይመሰርታሉ። እዛ ክፍል ላይ አለ፣ text ኦቻቸው ላይ አለ። እና ከዛ wise ለነዛም ይመቻለ። ግን በጣም ሰፊ መሆኑን አንድ step ላሳያችሁ ምን ምን ችግሮች እንዳሉበት እዛ ክፍል ላይ ማለት ነው። Sorry አንዴ፣ ማለት ቅድም ቃሌ ጥሩ ነገር ያለው ምንድን ነው? ይሄ ለትምህርት enjoy ከማድረግ አንጻር ወይም ይሄ ምንድን ነው ለእውቀት አድርገን ከመወያየት ባለፈ ልንጨቃጨቅበት የሚገባ አይነት እንትን አይደለም ነው issue። Issue እንደዛ አይደለም። እና እዚህ የብሩስ ሚስጋር ላይ የ New Testament Textual Commentary ው ላይ ምን አይነት ችግሮችን ሊያመጣ እንደሚችል ወይም እዛ ክፍል ላይ ያሉ even ending ኡ ላይ በሌሎች translation ኖች ላይ ወይ በሌሎች ክታባት ላይ ተገኝቷል ተብሎ የሚታመኑ እንትኖች ራሱ ወጥ አይደሉም ነው አንደኛው ክርክር ደግሞ እሱ ነው። By the way ከ9 እስከ 20 ያለው ወጥ የሆነ እንትን አይደለም የሚወርደው። ሲወርድ ራሱ ቃላት የሚለያዩባቸው ቦታዎች አሉ፣ sentence ኦች የሚለያዩባቸው ቦታዎች አሉ። እና ይህን እንግዲህ አንብቦ ሁሉንም እየተረጎመ መሄድ I think በጣም ከባድ ነው የሚሆነው። ግን reason ኦችን ይናገራል። ለምሳሌ አንደኛው ንባብ ቁጥር 14 ላይ ያለውን እንደዚህ ይላል። ለምሳሌ ከዚህ ጋር ልጀምርላችሁና ይህም ሙሉ እሱን ነው የሚያብራራው ከዚህ ጀምሮ። In the fourth century the traditional ending also circulated። አራተኛው ክፍለ ዘመን ላይ traditionally ከ9 እስከ 14 ያለው circulate ያደርግ ነበር። መች? በአራተኛው ክፍለ ዘመን according to testimony preserved by Jerome፣ ጀሮም እንደተናገረው ማለት ነው። ጀሮም ተናግሯል ተብሎ preserve በተደረገው ላይ in an expanded form preserved today in one Greek manuscript። ይሄኛው ከ expanded በሆነ way ከ9 እስከ 20 ያለው አንድ የግሪክ ቅጂ ላይ ተገኝቷል። ጥንታዊ አይደለም፣ ኋላ ላይ ኮፒ በተደረገ ግሪክ ቅጂ ላይ ተገኝቷል ይልና Codex Washingtonensis includes the following after verse 14 ይላል። አሁን ይሄኛውን ሄዳችሁ ስታዩ አታገኙትም በአማርኛ by the way። ጭቅጭቁ አንዱን የጭቅጭቁ ግብአት ጭምር እሱ ነው። ቃል በቃል የሚመሳሰል አይደለም ሁላ ነው። ለምሳሌ ከ14 በኋላ ይህንን ይከታል። ምን የሚለውን? This age of lawlessness፣ ይህ የአመፅ ዘመን፣ and unbelief፣ የአለማመንና የአመፅ ዘመን፣ is under Satan፣ ከሴጣን በታች ነው። Who doesn't allow the truth and power of God to prevail over the unclean things of the spirits፣ እርኩሳን መናፍስት በሆነው ነገር ላይ የእግዚአብሔር ኃይል እንዳይገለጥ ይከለክላል የሚል አለ ከቁጥር 14 በኋላ። ይህን ሄዳችሁ በአማርኛውም በእንግሊዝኛውም በየትም አታገኙም። By the way የለም።
ጥንታዊ ተብሎ circulate ይደረግ የነበረው የ Codex Washingtonianus ላይ ይሄኛው ክፍል አለ። ይሄም ጥንታዊ ነው by the way። ስለዚህ እንደዚህ አይነት statement ኦችም ጭምር አሉ። ይሄ ደግሞ theological ችግር ይፈጥራል። By the way የእግዚአብሔር ኃይል ቢኖር እንኳን የሰይጣን ኃይል እያሸነፈ ነው የሚል አይነት ሀሳብ ነው የያዘው። መስራት አይቻልም፣ over the unclean things of the spirit የእግዚአብሔር ኃይል በልጦ ሊገኝ አልቻለም የሚል አይነት ሀሳብ የያዘም ስለሆነ ማለት ነው ከ14 በኋላ። ይህንን ምን ላይ ነው የምታገኙት? ቅጆቹ፣ የግሪክ ቅጂዎቹና የላቲን ቅጂዎች ላይ ሄዳችሁ ስታዩ አንዳንዶቹ ላይ አለ፣ አንዳንዶቹ ላይ የለም ነው። ስለዚህ exactly ከ9 እስከ 14 ባለው ይሄን ያካትታል አያካትትም የሚል ጭቅጭቅ ይመጣል ማለት ነው። ክርክሩ እዛ ጋ ከ9 እስከ 20 ወጥ የሆነ አንድ ሀሳብ ኖሮ እሱ አለ የለም አይደለም። እንደዚህ አይነት ሀሳቦችም አሉ። ይሄ የአመፅና የአለማመን ከሰይጣን በታች የሆነው ዘመን ውስጥ የእግዚአብሔርን እውነት በእግዚአብሔር ኃይል እርኩሳን የሆኑ መናፍስትን ምን ማድረግ አይቻልም ነው የሚለው። Just ይገዳደረናል የሚል አይነት ሀሳብም ጭምር አለበት ነው። እንደዚህ አይነት ሀሳቦች አሁንም እዚህ ላይ ይመጣል። Argue ከሚደረግበት ምክንያት ይህን ክፍል መጠቀም የለብንም። በቃ በጣም arguable ነው ክፍሉ ከሚባልበት ሀሳብ አንዱ ሌላኛው ማለት ነው። ለምሳሌ ይላል፣ ለምሳሌ the longer ending, though current in a variety of witness, some of them ancient, must also be judged by internal evidence to be secondary. Ancient ተብሎ እንኳን ወደኋላ የሄዱ የነበሩ secondary source ተብሎ judge ሊደረጉ ይገባል ነው። አባቶች quote ያደረጓቸው አሉ አንዳንድ ማለት ነው። እነሱ እንኳን secondary source ናቸው። እነሱ ያገኟቸው primary source ተብሎ ሊጠሩ የሚችሉ አይደሉም። ለምንድን ነው primary source ተብሎ ሊጠራ ማይችለው ሲባል reason number 1 ያስቀምጣል ቅንፍ ውስጥ ምን ብሎ? The vocabulary and the style of verse 9 to 20 are non-Markan። ይህን የሚያጠኑት እንግዲህ textual critics scholar ኦች ናቸው። Vocabulary ው፣ ይሄ የቃላት አሰዳደሩና አረፍተ ነገር አወቃቀሩ Markan አይደለም፣ ወይም ማርቆስን የሚመስል አይደለም። በምን ይታወቃል? ኋላ ያሉትን የማርቆስን ጽሁፎች ሙሉ check ሲደረግ ማለት ነው። Example ይልና እዚህ ጋር እንግዲህ ስፒሮስም ስላለ ያነባል ማለት ነው። እዚህ ጋር ግሪኩን ያስቀምጣል። ግሪኩን ያስቀምጥና ትርጉሙን ሲናገር ምን ይላል? Are found nowhere else in Mark። ይሄኛው በግሪክ የተቀመጠው ከ9 እስከ 20 ውስጥ ያለ ቃል ነው። ይሄኛው አሁን እጃችን ላይ ባለው ማለት ነው። ይሄኛው አለ በግሪኩ። ይሄ ቃል ግን የማርቆስ ቃል አይደለም። ማርቆስ ማይጠቀማቸው ቃላት ናቸው internal evidence ተብሎ ሲተች ማለት ነው። ስለዚህ someone else ነገሩ በጣም እንጥልጥል ላይ የቀረ አይነት ሀሳብ ስለሆነ ለመጨረስ አስገብተውታል እንጂ ይሄኛው ቃል ማርቆስን አይመስልም። በቃ ማርቆስ ቢናገር እነዚህን ቃላት አይጠቀማቸውም ነው። Internal evidence ኡ ይህንን ያሳያል። And ታናቶን የሚል እዚህ ጋር ግሪክ ቃል ይጠቀማል። ታናቶን ይልና ሌሎች ግሪክ ቃላትን ያስቀምጥና as designation of the disciples occur only here in New Testament። አሁንም አዲስ ኪዳናችን ውስጥ ምንድነው ከወንጌላቱ ውስጥ እነዚህ ቃላት የሚገኙት እዚህ ቦታ ላይ ብቻ ናቸው። አንደኛ ማርቆስን አይመስሉም። የማርቆስን ንግግሮች ወደኋላ ሄደን check ስናደርግ አይመስሉም። ሌላው ደግሞ ምንድነው ሲባል እዚህ ቦታ ላይ ብቻ ያሉ እንግዳ ቃላት ናቸው የሚል አይነት ሀሳብ ያስቀምጣል። ይሄኛው አሁን ከእንትን አንጻር ነው፣ internal evidence የሚል ክርክር ሲነሳ ነው። ቀደም ወንድማችን I think ለእኔ ነው ጥያቄውን ሲያቀርብ የነበረው፣ ለእሱም የሆነው መልስ እዚህ ጋር አስቀምጦታል። Even አባቶች ተጠቀሙ የሚባለው in circulation ያለው secondary source ነው፣ secondary source ነው ወይም ሁለተኛ ምንጭ ነው እንጂ እንደ direct ምንጭ አድርገን ልንጠቀማቸው የምንችላቸው አይደሉም የሚል ሀሳብ አለበት። እንግዲህ ይህንን ልናገር ነው። I think ኔትወርኩ ሰላም ነው። አሁን ቀጥሎሽ።
ምናልባት ደሜ ስፒር ከመቀጠሉ በፊት አይ ሰላም ደሜ።
ቀጥል ቴዎሲስ ቀጥል። እሺ አባ።
አማን፣ ስፒር፣ ቃሌ፣ ዳኒ፣ ሁላችሁም፣ ጆንም ሰላም ሁላችሁም። አማን welcome back። የኛውን እንኳን ቃሌ የሄደበትን መንገድ is fine, I think። ግን I have a question ለአማን። ይሄ እንትን fallibility of Bible ን አያመጣም? Like ለምሳሌ ከምን አንጻር ካልክኝ እኛ ምንድን ነው ስንል የነበረው? አንደኛው መጽሐፍ ቅዱስን በመንፈስ ቅዱስ ኃይል የተጻፈ ነው ማለት በመንፈስ ቅዱስ ምሪት የተጻፈ ነው የሚላለን የመጀመሪያው ነገር። ሁለተኛው ነገር ደግሞ scripture ኦቹ በመንፈስ ቅዱስ ተጠብቀዋልም እንላለን አይደል? So Bible fallibility ላይ አያመጣም ወይ? አንደኛው ጥያቄ። ሁለተኛ ደግሞ እንደዚህ አይነት ጥያቄዎች የምናነሳ ከሆነ ለምሳሌ እንበልና ይሄ የ variance ጉዳይ የአንደኛ ዮሐንስ ምዕራፍ 7 ከቁጥር ምዕራፍ 5 ከቁጥር 7 ላይ፣ ሌሎችም ቦታዎች ላይ አሉ። የዮሐንስ ወንጌል ምዕራፍ 7 53 ላይ፣ ማቴዎስ ወንጌል ምዕራፍ 6 13 ላይ፣ ሌሎች መጽሐፍ ቅዱስ ክፍሎች ላይ I think ብዙ መግለጽ አይጠበቅብንም። Even Revelation ላይ ራሱ ራእይ ላይ፣ ራእይ ዮሐንስ ላይ ከዚህ በፊት የነበሩ ቀድሞ የነበረ ክርክርን የሚነሱ ጉዳዮችን እናውቃለን። So ልክ እንደዚህ አይነት issue ዎችን፣ theological የሆኑ ጉዳዮችን፣ just ለ conversation የሚደረግ ጉዳዮችን social media ላይ ይዘው መምጣት I think ለሌላው መሰናክል አይሆንም ወይ ነው ብዬ ነው የምጠይቃችሁ።
Yeah፣ በጣም ትክክለኛ ጥያቄ ነው። ሁለተኛው ነው በጣም okay፣ አንደኛውን ትዝ ብሎኛል። ከ inspiration wise፣ I think inspiration ሳይሆን infallibility wise ነው። እና ቴዎሲስ ወንጌላውያን ወይም common በሆነ understanding Christendom ውስጥ infallibility ን
አማን Not only infallibility፣ preservation ም ነው። Divine inspiration and preservation ላይ ነው የመጀመሪያው።
ተራ በተራ እየተረጎምናቸው ችግር እኔ ደግሞ ምንም ችግር አይፈጥርም የሚል ስላለኝ ማለት ነው። እስቲ infallibility ን ምን ብለው ነው እሺ፣ ወንጌላውያን ምን ብለው ነው infallibility ን የሚያስቀምጡት? ከዛ እናንተን ትነግረኛለህ።
Last I checked there was a debate, I think ለመጨረሻ ጊዜ ከወንጌላውያን የሰማሁት የ scripture order ላይ fallibility ይኖራል ወይ ራስ ግን content wise infallible ነው።
እንትን አለን by the way፣ just እንደ ጉባኤ ነገር አለን፣ Chicago Statement of Faith የሚል on inerrancy and authority of Scripture የሚል እና quote የሚደረገው እሱ ነው። So እሱን ተውና even ከዛ በፊትም already 1970ዎቹ አካባቢ ምናምን happen ያደረገ ነገር ስለሆነ ይሄኛው ከዛ በፊትም ባለው already divine ኦቻችን ይጽፋሉ። ይሄን ነገር ሲጽፉና infallibility ን define ሲያደርጉ ምን ብለው ነው define የሚያደርጉት? የምታውቀው ነገር ካለ፣ ከሌለ እኔ እነግርሃለሁ።
አይ ቀጥል አንተ።
እሺ፣ infallibility ሲነሳ መቼም ቢሆን original autobiography ነው ስህተት የሌለበት የሚል እምነት ነው ያለን እኛ። የመጀመሪያው original autobiography ዎች ናቸው። ምንም ሳናላምጥ የምንውጠው የቃላትም የአረፍተ ነገር የምንም ስህተት የሌለባቸው። I think ዲያቆን ያረጋልም ሲናገር ሰምቻለሁ። ዶክተር ዘበነም ሲናገር ሰምቻለሁ። የያዝነው መጽሐፍ ቅዱስም እኮ ስህተት አለበት ሲል ሰምተዋል ቴዎሲስ?
ያ printing wise ሲተላለፍ በመጽሐፍ በምናምን በህትመት ባለው የቃላት
ያ printing ደግሞ እዚሁ 20ና 30 ዓመት በኋላ፣ 20ና 30 ዓመት ብቻ አይደለም ወደኋላ የሚሄደው፣ ይሄዳል አይደለ? ወደኋላ በጣም ወደኋላ ይሄዳል። እና ያን ብለው የሚያምኑ እናንተ ቤተክርስቲያን ውስጥም አሉ። Okay፣ በሊቃውንት ደረጃ ያሉ የሚያምኑ አሉ። እኛ ጋር infallibility ን ስታወራ ይሄኛውን በ transmission wise ሊመጣ ያለ error ን consider ስለምናደርግ printing ስህተቶች ሊኖሩ ይችላሉ፣ የቃላት ስህተቶች ሊኖሩ ይችላሉ። ሰዎች ስለሆኑ transmit እያደረጉ ያሉት እነዛ አይነት error ኦች ሊኖሩ ስለሚችሉ ያንን consider በማድረግ ምንድነው infallibility ሲባል የመጀመሪያዎቹ autobiography ዎች በ autobiography ደረጃ ያሉ መጽሐፍ ምንም ስህተት የሌለባቸው ናቸው ይባልና okay, what about እጃችን ላይ ያለው ሲባል እጃችን ላይ ያለው ከቅጂዎችን ብዛት አንጻር ሄደህ Chicago Statement of Faith ን check አድርገው፣ አሁን የምለውን ነገር በደንብ እንትን ለማለት ማለት ነው። እና እጃችን ላይ ያለው ሲባል ከ manuscript tradition ወይም manuscript ኦች ሲተላለፉልን ከመጡበት አካሄድ እና እጃችን ላይ ያለውን በጣም አሁን በብዙ ሺህ የሚቆጠሩ ወደ second century ም third century ም ሊጓዙ የሚችሉ manuscript እጃችን ላይ ስላሉ እነሱ ደግሞ direct copy ናቸው ብለን ስለምናምን፣ direct copy ከምን? ከ autobiography፣ then ያንን አመሳክረን አሁን ላይ እጃችን ላይ ያለው በጣም strong ስለሆነ still የእግዚአብሔር ቃል ነው ብለን እንቀበላለን የሚላለን። አሁን ያልኩን paraphrase አድርጌ ነው ያወራሁት። ታገኘዋለህ። ይሄንን I think article 10 ላይ ምናምን ታገኛለህ። Chicago Statement of Faith ላይ የወንጌላውያን እምነት በ infallibility ላይ ማለት ነው አለ። ስለዚህ አንጠራጠረውም ነው፣ አንጠራጠረውም in sense የእግዚአብሔር ቃል ነው ብለን ልናወራ እንችላለን። ግን more እምነታችንን የሚያጠናክረው ምንድነው ሲባል እጃችን ላይ available material ኦች አሉ ወደ second ም third century ም የሚሄዱ፣ then በዛ wise ሲኬድ ደግሞ እነዚህ textual error ኦች አሉ፣ textual problem ኦች አሉ። Textual problem ኦች ባሉበት Textual problem ኦች ባሉበት እንትን ላይ ምን እናደርጋለን ሲባል reserve እናደርጋለን። ለምሳሌ reserve ያደረግነው በአልፋና B ላይ reserve አድርገናል ነው። ለምን? እነሱ በጣም ancient ስለሆኑና የ transmission tradition ኑ ደግሞ ጥርጣሬ ያለባቸውን ነገሮች ወደ ጎን አንድ step ዞር እንድታደረግ ስለሚያደርግ፣ ስለዚህ በዚህም wise ሄደን እንኳን still የያዝነውን የእግዚአብሔርን ቃል ብለን ልንል እንችላለን ወይ? አዎ እንችላለን። Even ተጨምሯል ተብሎ የሚታሰቡትም ጥንታዊ ናቸው። ዞሮ ዞሮ ከዚያ ከሌሎች ጋር አመሳክረን ስህተት ከሌለባቸው፣ okay፣ ስህተት ከሌለባቸውና major doctrine የማያፋልሱ ከሆነ እምነት እንገነባባቸዋለን፣ ልምምድ መልሻለሁ፣ ካልሆነ ትጠይቀኛለህ መልሰህ። ሁለተኛው እንደዚህ አይነት issue ዎችን ማምጣት እንደው social media ላይ ይመጥነዋል ወይ? Primarily አይመጥነውም። በእርግጠኝነት ከአንተ ጋር ምስማማው እሱን ነው። I think አንተም prefer የምታደርገው እሱን ነው ብዬ አስባለሁ። ግን በቃ ክርስትና ውስጥ ያለው እውነት ነው። እውነት ከሆነ ደግሞ እውነት መወራት አለበት። ግን እንግዲህ እዛ ጋር ጥቂት እምነት ያላቸውን የሆነ ትንሹንም ትልቁንም ሲሰሙ የሚደነግጡ ሰዎች ስላሉ ይደነግጣሉ ብለህ እውነትን አትደብቅም። ግን ቀስ አድርገህ በሚገባ መልኩ እያዋዛ መናገር ይኖርብሃል ነው። እያዋዛ for that matter እናንተ dogmatically እዛ ክፍል ላይ በተለይ እሷን ክፍል አስጨንቃችኋታል ነው ማርቆስ 16 ላይ ያለችውን። በዚህ ልክ እናንተ የምታወሩለት ከሆነ እንግዲህ በዚህ ልክ ሌላ የሚወራ ነገር አለ የሚል አጸፋ ነው እኛ ያመጣ ነው እንጂ እንደው እስቲ ጠጠር ያሉ አይነት ሀሳቦችን አምጥተን በእምነት ደካማ የሆኑትን እናወዛግብ በሚል ሀሳብ የመጣ አይደለም። በቃ ያ ክፍል inspirational wise እንደው በጣም ጠንካራ መሰረት አለው፣ ይሄዳል፣ ወደ second century ወደ first century ይሄዳል የሚል አይነት ነገር በእናንተ side እየመጣ ስለሆነ textual evidence ኦች ግን እያሳዩ ያሉት እንደሱ አይደለም የሚል ነው። አውሳቢዮስ የቤተክርስቲያን ታሪክ ጸሐፊያችን የለም ብሏል። የቀለሜንጦስ of አሌክሳንድሪያው የለም ብሏል። እነ ጀሮም አናቃቸውም ብለዋል። እነዚህ እንግዲህ ወደኋላ ያሉ ናቸው። ስለዚህ በጣም እንትን ስለሆነ ማለት ነው ይሄ ጭቅጭቅ ያለበት area ስለሆነ እንደው grace and space ያስፈልገናል አይነት ነገር። እንደዚህ አይነት ነገር ላይ ስናወራ እንደው ትክክል ነኝ ትክክል አይደለም ስተሃል አልሳትክም የሚል point ለማስጨበጥ አይደለም መሆን ያለበት ውይይቶቻችን። ምንድነው መሆን ያለባቸው ሲባል እንደዚህ አይነት ክርክሮች ስላሉ እንዴት ነው እንደዚህ አይነት text ኦችን handle የምናደርገው የሚለው ነው እንትኖቻችን ውይይቶቻችን መሆን ያለባቸው የሚል ነው። የእኔም ሀሳብ እንደዛ ነው። ቅድም የገባው ልጅ ጋርም ስናወራ የነበረው ይሄ ነው። ከመጀመሪያው ነበርክ ወይ? አይ አልነበርኩም አንተ ስታወራ። እሺ ካቆምንበት or ካለንበት እንቀጥል ምናምን እያልን ስናወራ የነበረው ይህንን ነው። የለም አይደለም እያልን ያለ ነው። Totally አይታወቅም አይደለም እያልን ያለ ነው። አሁን ቅድም ባነበብኩልን Textual Commentary of New Testament በብሩስ ሚስጋር even early church father ኦች አግኝተዋቸዋል ተብሎ የሚታመኑቱ secondary source ናቸው ብሎ ነው ያስቀመጡት። Not exactly እንደ አልፋና እንደ B codex ጠንካራ አይደሉም፣ ግን ነበሩ፣ circulate እያደረጉ ነበረ። በዚህ ምክንያት ደግሞ የቤተክርስቲያን አባቶች quote ሲያደርጓቸው ነበር። Okay, then quote ከተደረጉትም መካከል ቅድም ያነበብኩት የሆነ statement አለ፣ አይተህ ከሆነ ከምዕራፍ ምንድን ነው ከቁጥር 14 ጀምሮ አሁን የአንተ እጅ ላይ የኦርቶዶክስ translation ላይም የሌለ፣ የግሪኮቹም ላይ የሌለ፣ የካቶሊኮችም ላይ የሌለ፣ እኛም ላይ የሌለ ሀሳቦች አሉ። ስለዚህ እንደዚህ አይነት textual እንትን problem ሲገጥመን እንዴት አድርገን handle ማድረግ እንችላለን የሚለው ከ discussion ያለፈ መሆን የለበትም ብዬ ነው ማምነው እኔ። ተወያይተ ምናምን okay እንደዚህ እንደዚህ እያየ ነው ልንቀጥል እንችላለን ከሚል understanding ያለፈ ሊሆን አይገባም የሚል ነው የእኔ እምነት ያለው። ስለዚህ primary ምንድነው ለሁለተኛው ጥያቄ የምመልሰው በቃ unwise ነው፣ እንደዛ መደረግ የለበት። ይሄንን አምጥተህ መጨቃጨቅ የለብንም። ግን ይሄኛው response መሆኑን ሳዘነጉ እናንተ በጣም እዛ ክፍል ላይ የጠነከረ አይነት እምነት ስላላችሁ okay የጠነከረ ከሆነ okay በዚህ በኩል ደግሞ የጠነከረ objection አለና እንዴት ታዩታላችሁ ከሚል wise እንደ መልስ ነው የመጣው እንጂ ይሄንን እንደ እምነት መድረክ ላይ ቆመን ሰብከንም አናውቅም። For that matter ይሄ ነው እምነታችን፣ ይሄን ክፍል አናውቀውም፣ ይሄን ክፍል አንሰብከውም ምናምን ተብሎ አይወራም። By the way ተደርጎም አያውቅም በፕሮቴስታንት ቸርቾች ውስጥ በወንጌላውያን። እኔም የማውቀው ይሄንን ነው። በቃ አናቅም ይሄን ክፍል እዚህ ጋር ስትደርሱ ዝለሉ ምናምን ተብሎ አይወራም። የለም እንደዛ የሚባል ነገር። Already tradition ኑ እንዴት እንደሆነ ስለሚታወቅ ማለት ነው። ለምን እንዳስገቡ ስለሚታወቅ ከሌሎች ክፍሎች ጋር የማይጋጭ ከሆነ still now ወጥነት ባለው መልኩ ለትምህርት ታነበዋለህ፣ ለንባብ ታነበዋለህ።
ግን strong የሆኑ doctrine ኦችን አንሰራባቸውም። ልክ አሁን ቅድም አንተ mention ስታደርግ የነበረው ዮሐንስ 8ቱ ላይ፣ አንደኛ ዮሐንስ 5:7 ላይ፣ ይሄ ሌሎች ክፍሎች አሉ፣ ማቴዎስ ላይ፣ ማርቆስ ላይ፣ አዲስ ኪዳናችን ላይ እያንዳንዱ መጽሐፍ ላይ ይህን ነገር ማምጣት እንችላለን። ግን ምን አንልም ነው፣ dogmatic የሆነ issue እዛ ላይ አንሰራበትም። ግን እንይዘውና ከሌሎቹ ጋር እያዋዛን እንደ ማጠንከሪያ ልንወስደው እንችላለን። ለምን? Even ይሄ የገባበትም source early ነቱ የተጠበቀ ስለሆነ ወይም ጥንታዊነቱ የተጠበቀ ስለሆነ ይሄ የወንጌላውያን እምነት ነው ብዬ አምናለሁ። Thank you.
Okay፣ እዚህ ጋር አንድ ነገር ብቻ ልበል። ጥሩ ነገር ነው የምትሉት፣ ያው ይሄ እኮ የታወቀ ነው። በነገራችን ላይ ሌሎቹ አይደለም እንደዚህ አይነት ነገር የሚያወጡት፣ የራሳችን ምሁራን የፕሮቴስታንትም የኦርቶዶክስም አጥንተው በጥንት አልነበረም እያሉ የሚያወሩት እኛው ነን። ችግሩ ፕሮቴስታንትና ኦርቶዶክስ እዚህ ቲክቶክ ላይ ሲያወራ እንደዚህ አይነት ነገር መውጣት አለበት ወይ? መውጣት ለሌሎቹ አይደለም። ሌሎቹ ቆፍረው ምን ብለውም ያገኙታል። እነሱ ነው እንትን የሚሉት። ግን ሌሎቹ አሁን አማን አንብበዋል። እዚህ ያላችሁት አንብባችኋል፣ ታውቁታላችሁ ይህንን ነገር። ሌሎቹ እናንተ የሚሰሙት ግን አይሰናከሉም። ቀስ ብለህ እንደዚህ መጽሐፍ ቅዱስ እንደዚህ እንደዚህ ብለህ ታስረዳቸዋለህ። ግን መጥቶ እንደ ትልቅ ነገር እንደዚህ ነው ይሄው ይሄ የለም እኮ ተብሎ መሀል ላይ ገብቶ የጦርነት ነገር ከተደረገ እንደዚህ አይነት ነገር ጥሩ አይደለም። ለምን የመጽሐፍ ቅዱስንም እንትን ሰው እያጣ ይመጣል። ይህንን ነው የኔ ምልከታ። ኦርቶዶክስም ፕሮቴስታንትም መጽሐፍ ቅዱስ ላይ የሚያጠኑ ምሁራን አሉ። እኔም ቅድም ለጥፌው ነበረ። እዚህ የምታወሩትን ነገር ትልልቅ እንዳውም ከፕሮቴስታንትም እየጠቀሱ፣ ፕሮቴስታንቶች በጣም ነው የሚያጠኑት እንደዚህ አይነት ነገር። ኦርቶዶክስ ሆኖ ከፕሮቴስታንት እንትን እያሉ አባቶች እንደዚህ እያሉ ያስቀምጡታል። ግን እምነታችንን ማይነካ አዲስ ነገር ስለሌለ፣ ሲጀመር አዲስ የምንፈጥረው doctrine የለም። አዲስ የሚፈጠር ዶግማ የለም። አንድ ጊዜ ነው ለቅዱሳን የተሰጠው እምነት፣ እሱን እምነት ነው የምንይዘው እና ይሄን ነገር እንዴት ነው የምታዩት?
Yeah፣ እስቲ ልመልስ እዚህ ላይ። እኔ ተስማምቻለሁ። ቴዎሲስ ባነሳው ሀሳብ፣ ስፒሮስ ያንተም ትክክል ነው። የእኛ response ነው የሆነው ነው እኮ፣ ማለት መልስ ለማድረግ ነው ይሄንን issue ያመጣ ነው እንጂ ይሄ መወራት ስላለበትና ለሌሎች ነጥብ መስጠት ስላለብን አይደለም። Okay፣ ለሌሎቹ ነጥብ መስጠት ስላለብን አይደለም። ይታወቃል። በቃ በተለይ ቤተክርስቲያን ውስጥ ያሉ የተማሩ ያጠኑ ሰዎች ያውቃሉ፣ ለምዕመኖቻቸውም ይናገራሉ ይሄን ነገር። ማለት አንድ ሙስሊም ይሄን ነገር find out ቢያደርግ surprise አያደርገንም። እኛ already እኛንን ያወጣ ነው። ቅድም ስፒሮስ አሪፍ ያነሳው ነገር አለ። እኛ ያወጣነውን ነገር ነው እኛን ለመቃወም መልሶ ይዘው የሚመጡት። ማለት አዲስ ነገር ልታመጡ አትችሉም። ከጥንት የሚታወቅ ነው። በአባቶችም ይታወቃሉ አንዳንድ ነገሮች። በቤተክርስቲያን ታሪክ ደግሞ በደንብ አክሮባት ተሰርቶባቸዋል። እነዚህ ነገሮች በጣም ተሰንጥቀዋል፣ ተወርተዋል። Okay፣ ተወርተዋል። ግን ለምንድን ነው እንደዚህ አይነት issue ዎች እንዲመጡ እየተደረገ ያለው ነው ሀሳቡ። ለምንድን ነው እንደዚህ አይነት issue ዎች እየመጡ ያሉ ሲባል ያ ክፍል አጨቃጫቂነቱ እንዳለ ከታወቀ ለምንድን ነው አጨቃጫቂ ክፍል ላይ ፕሮቴስታንቶች ይህን ክፍል እንደዚህ ባለማየታችሁ ስታችኋል እየተባለ ቪዲዮ እየተሰራ ስላለ፣ እንደዚህ አይነት የውይይት መድረኮችም ላይ በጣም dogmatic በሆነ way ክርክሮች እየቀረቡ ስለሆነ፣ okay፣ ለዛ እንደ አጸፋ ምላሽ ነው እንጂ እየተሰጠ ያለው። For that matter ማን ነው ይህንን issue ያመጣው? እኛ እኮ አላመጣንም አይደል? የማርቆስ 16ቱን issue እኛ አላመጣንም። እኛ እንደ ምላሽ ነው ያመጣነው። ስናመጣ እንደዚህ አይነት ነገር ስላለ ተው፣ በዚህ ልክ አይደለም የሚኬደው። ሌሎች ጥምቀትን የሚናገሩ ክፍሎች አሉ። Okay፣ ጥምቀትን የሚናገሩ ሌሎች ክፍሎች አሉ። ባይሆን እዚህ ክፍል ላይ ያለው እዛ ጋር ተደግመዋል ተብሎ argue ቢደረግ ነው የሚሻለው እንጂ እዚህ ክፍል ላይ ተቆሞ argue አይደረግ ለማለት ያክል ነው። እና እኔ በግሌ comfortable አይደለሁም። ስፒሮስ አንተም እንዳልከው ቴዎሲስም እንዳለ እኔ comfortable አይደለሁም እንደዚህ አይነት textual problem ያለባቸውን issue ዎች እያመጡ በመናገር፣ በጣም የሚሰናከለው ስለሚበዛ። ግን እኛው ቤት ሆኖ ከተሰናከለ ችግር የለውም፣ በእውቀት ታስተካክለዋለህ ቀስ እያልክ እየተናገር። ሌላው ግን advantage ወስዳለሁ ቢል እነሱም አያመልጡም ከእንደዚህ አይነት ነገር። ቅድም የሙስሊሞችን እያነሳው ነበር እንዴ፣ የእነሱ ሙሉ መጽሐፍ አይደለም ወይ የጠፋው? አልበቀራን የሚያክል በሙሉ recite እናደርግ ነበር፣ የለም ቁርአን ውስጥ እየተባለ አይደለም ወይ? የኢብን መስዑድ manuscript እና አሁን አቡበከር compile ያደረገው በሱራ ብዛት እንኳን አይገናኝም እያልን አይደለንም ወይ? እኛ እኮ እያወራን ያለነው የሆኑ statement ጉዳዮችን ነው እያወራን ያለነው፣ የሆነ አረፍተ ነገርን ነው እያወራን ያለነው። እነሱ ጋር ሲሆንስ ሙሉ መጽሐፍ ጠፍቷል፣ የለም፣ ሙሉ መጽሐፍ ጎሏል፣ ሙሉ ሱራ ጎሏል። You see? ስለዚህ በዚህ way እናወራለን ብሎ የሚመጡ ከሆነ ለማስተናገድ ብዙ የሚከብድ አይደለም የነሱ አካሄድ።
እስቲ ይህንን የያዙና መጥቶ መጽሐፍ ቅዱስ ምናምን ብሎ የሆነ ነገር ያውሩ። ተመሳሳይ የሆነ measurement ተጠቅመን እኛ የምናወራው ነገር ስለሚኖር ማለት ነው ስለሚኖር ስለዚህ እንዳላችሁ አናርገው።
አማን እነሱ already ተሰናክለዋል እኮ። እነሱን አይደለም ምፈራው እኔ እነሱን አይደለም። የፕሮቴስታንትም ሆነ ኦርቶዶክስ በጣም እውቀት የሌለው መጽሐፍ ቅዱስ ላይ ያለው እንትን እንዳይቀንስ ነው እንጂ እነሱ already ተሰናክለዋል። ትልቁን ኢየሱስ ክርስቶስን ያልተቀበሉት ይህንን ጥቅስ ተቀበሉ አልተቀበሉ ምንም ለውጥ አያመጣም። ለዛ ነው ያልኩት። እና ይሄ ጥቅስ በእኛ በኩል ብቻ አይደለም የሚጠቀሰው። በነገራችን ላይ ሕፃናት አይጠመቁም ይኸው ያመነ የተጠመቀ ነው የሚለው እየተባለ አሳያለሁ። በዚህ የሚከራከሩ አሉ። መጀመሪያ ጥምቀት ይቀድማል፣ እምነት ይቀድማል እየተባለ ይሄ ቢቀነስ እንዳውም ለእኛ ማቴዎስ ወደ ማቴዎስ 28 ብንመጣ ጥምቀት ስለሚቀድም እንትን ይላል። ግን እንደዚህ አይሰራም። ለዛ ነው የምትሉት ነገር ትክክል ነው። ይሄ ነገር ግን አጠራጣሪ በፊት ጠፍቶ ነው ወይም እስከነጭራሹ የእግዚአብሔር ቃል አይደለም የሚለው ላይ ነው እንትን አዋቂዎች የሚከራከሩት። እኔ እንዳነበብኩት ይሄ ጠፍቶ ነው ተቆርጦ ነው። ለምሳሌ ማርቆስ 16:8 ላይ እንትን አይጨርሰውም ሙሉ እንትኑን እንደ ድንገት ነው የሚያቆመው እና ጠፍቶ ነው እንደዚህ አይነት ነገር ነው ሳነብ የነበረውና ይሄንን ነገር አንድ ከገባንበት አይቀር ስለዚህ ጥቅስ ፕሮቴስታንት ምሁራን ምንድን ነው የሚሉት? እስከነጭራሹ እንትን የማይታወቅ ሰው የጨመረው ነው ወይም ጠፍቶ ነው ምንድን ነው እውነት? በቃ እውነቱን አውቆ የሚናገር ሰው አለ ወይም ሀሳብ ነው የሚሰጡት ሁሉም?
ላውራ።
እሺ ቆይ አይዞህ አንዴ። ፕሮቴስታንቱ በዚህ ላይ ያለው አቋም ወይ ይሰማል?
በዛው ግን አማን ይቅርታ አማን፣ በዛው አብረን እንድትመልሰው እኛ ጋር ለምሳሌ Bible canonization ጋር local የሚሆን እንደ Oriental ም Eastern ኦችን ጨምሮ ካቶሊኮችን stand ኣቸውን ታውቃለህ። Longer ending ኡ ላይ የማቴዎስ 16 ላይ ያለው almost እኛ ጋር canonized ነው፣ የ Bible part ነው። እናንተ ጋር ያለው አቋም ነው።
ይቅርታ። እሺ ቀጥል። ይሰማል?
አዎ፣ ቀጥል።
አዎ፣ ይሰማል ይሰማል። ቀጥል።
አዎ፣ ይሰማል። አማንሻሉ ይሰማል።
አይደለም፣ ሙሉ በሙሉ አልሰማሁትም። ቴዎስ የተናገርከውን አልሰማሁትም።
ጥያቄውን ድገምለት። ጥያቄውን ድገምለት።
So I was saying longer version ላይ የ16 ማለት ነው የማቴዎስ ወንጌል ምዕራፍ 16 ላይ እንዲሁም ደግሞ ሌሎች ይሄ debatable የሆኑ የ Bible verses ም እንዳለ እንደ scripture ም Revelation ን ጨምሮ ቅድም ደግሞ የዘረዘርኳቸው የመጽሐፍ ቅዱስ ክፍሎችን ጨምሮ ያለውን stand አለ እኛ ቤተክርስቲያን ላይ የምታውቀው ነው ማለት as it is Bible ነው የሚል longer version ኑንም Revelation ም ሌሎችም ጥያቄ የሚነሳባቸው ሌሎችም አብያተ ክርስቲያናት የካቶሊክን Eastern ኦችም ሌሎችም ጨምሮ ያለውን stand ታውቃለህ። የእናንተ ጋር stand ኡ ምንድን ነው? Like part of Bible or yeah?
እኛ ጋር እነሱ እሺ፣ እኛ ጋር ያለው stand ምንድን ነው? Direct እንደ scriptural authority አንቀበለውም። Scriptural authority በቃ bind ሊያደርገን ይችላል እዛ ክፍል ላይ ያለው የሚለውን አንቀበልም። እሱን ለጠጥ ስታደርገው በምን ልታየው ትችላለህ? ለምሳሌ normal እንደዚህ የተቀበልናቸው text ኦች አሉ አይደለ? ለምሳሌ የሐዋርያው የጳውሎስ መልእክቶች፣ ሌሎች epistle ኦችም የጴጥሮስም የይሁዳም ሁሉም እንዳሉ ሆነው እነዛ ክፍሎች ላይ even የተቀበልናቸው ላይ directly እኛም bind ሊያደርጉ የማይችሉ ሀሳቦች ያሉባቸው ቦታዎች አሉ። ለምሳሌ አንደኛው እስከ ፊልሞና ጋር የፊልሞና መጽሐፍ ላይ ጉዳዩ ምንድን ነው? የመጽሐፉ ዋናው ዓላማ ምንድን ነው ሲባል ፊልሞና የሚባል አንድ ባሪያ የነበረ ከገዢው እጅ አምልጦ የሄደ ነገር ግን እስር ቤት ውስጥ ከጳውሎስ ጋር የተገናኘ then እንዴት መመለስ እንዳለበትና ያ ገዢው እንዴት ሊንከባከበው እንደሚገባ፣ እንዴት treat ሊያደርገው እንደሚገባ፣ እንደ ዕዳ ካለብህ እኔ እከፍልሃለሁ ምናምን የሚሉ አይነት ሀሳቦች አሉ አይደለ? እና አሁን እዛ ክፍል ላይ ሄደህ ስለ ፊልሞና የተወራው ነገር exactly ከኛ ህይወት ጋር የሚገናኝ ነገር የለውም። Theological የሆነ ነገር ልታወጣ ትችላለህ፣ ግን exactly ያንን ክፍል ይዘህ እንደዚህ ስለሆነ የምትለው ነገር የለም። አንድ step ለመጨመር ለምሳሌ በጢሮአዳ ባለፍክ ጊዜ በርኖሱንና መጽሐፍቱን ይዘህልኝ ና የሚል አይነት ሀሳብ አለ። አሁን ያን ክፍል ይዘህ አሰብክም አይደለ? ከድነት አንጻር አሰብክም፣ ከስላሴ አንጻር አሰብክም፣ ከምንም አንጻር አሰብክም። በቃ personal የሆነ አይነት ሀሳብ ስለሆነ ማለት ነው። እዛ ክፍል ላይ ያለውን በዛ authority እንወስደዋለን ነው። የወንጌላውያን አቋም ይሄ ነው። ከማርቆስ 16 ላይ ያለውን ልክ እነዚህ even inspired ናቸው ብለን ተቀብለን direct የሆነ authority በእኛ ላይ ከህይወት ላይ ለማዘዝ፣ ልምምድ ላይ ለማዘዝ፣ ሃይማኖት ላይ ለማዘዝ that much አቅም የለውም። መጽሐፍቱን ይዘና በርኖሱን በተለይ ይዘህልኝና ሲል okay, what exactly ለእኛ ህይወት አሁን የቱ ጋር ነው bind የሚያደርገን? የቱም ጋር bind አያደርገንም or አያስረንም አያዘንም ነው አይደለ? ልክ እንደዛ ማርቆስ 16 ላይ longer ending ኡ አያዘንም እኛን ነው እያልን ያለ ነው። እኛ አያዘንም፣ authority ኖሮን እዛ ክፍል ላይ የተቀመጠውን ነገር አሟጠን እንድንውጠው የሚያደርግ አይነት authority የለውም ያ ክፍል። ለምን ሲባል እነዚህ ሁሉ ጭቅጭቆች ስላሉበት doctrine አንመሰርትባቸውም። Dogmatic የሆኑ ነገሮችን እዛ ክፍል ላይ አንሰራባቸውም። Then ከሌሎች ክፍሎች ጋር እያዋዛን ግን የሆነ ነገር ልናጠነክርበት እንችላለን ነው የኛ point እንጂ እዛ ክፍል ላይ ቆመ ይህን ክፍል ባለመቀበል ክርስቲያን ነህ፣ non ክርስቲያን ነህ፣ heretic ነህ፣ heretic አይደለም የሚል አይነት ጨዋታ ውስጥ አንገባም ነው። ስለዚህ non authority አድርገን ብቻ እንወስደዋለን በሚለው ትይዘዋለህ ማለት ነው። ምናልባት መልሼ ከሆነ።
Yeah, አይ መልሰህልኛል። What about ሌሎቹስ ላይ ጥያቄ የሚነሳባቸው ለምሳሌ Revelation ላይ አውሳቢየስ ኢሱቢየስ ለምሳሌ አንዱ ጥያቄ የሚያነሳበት የነበረው ዮሐንስ ራእይ ላይ ነው አይደል?
Yeah.
እሱንስ በምን ታየዋለህ? አሁን ዮሐንስ ራእይ እሱ ሙሉውን ነው፣ like እንደ ማርቆስ የሆነች part ሳይሆን almost ሙሉውን like የራሱ reservation ነበረው። አንዱ ልክ ለዚህኛው ለማርቆስ ወንጌል እንደምናነሳው ሁሉ ኢሱቢየስም ሌሎችም አባቶች Revelation ን ላይ ትልቅ እንትን አለ ጥያቄ ነበራቸው።
የራእዩ ደግሞ አሁን ከምናወራበት አንደኛ ይለያልም፣ ሁለተኛ
አማን ይቅርታና እሱ ላይ ብቻ አለ ጀምስ፣ ይሁዳ፣ ሶስተኛ ዮሐንስ፣ ራእይ እነዚህ መጽሐፎች ጥያቄ ተነስቶ ነበር በፊት። ዩሴቢዮስ list ላይ ካየከው እነዚህ ያስቀምጣቸዋል። ሌላው እነዚህ Sinaitic እና የሁለተኛው እንትኑ ላይ አልተገኘም ማርቆስ 16 ተብሎ የጥንቱ ቅጂዎቹ ላይ ግን የተገኙ መጽሐፎች አሉ። እነ ጦቢት
ሰሚዎች ስላሉ
እንዴት ነው የምታየው?
የ Revelation ኑ ጨርሱና ትገባላችሁ። Brother ኢሱቢየስ fully reject አያደርገውም brother። ጥያቄ ምልክት አድርጎ ነው የሚቀበለው እና ታች ላሉ ሰዎች መልእክቱ confuse
ዳኒ ይቅርታ ይመልሳል እኮ አማን ስለሚያነብ ስለዚህ ነው የምንጠይቀው እንዲመልስ።
ፖለቲካ አትስራ እንዴ እንደዚህ የሚባል
ኧረ ተው ተጀመረ እንግዲህ ይሄ ነው የሚያስጠላኝ ነገር።
እኔ የምልህ አማንዬ፣ አማን፣ no, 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 አይደለ ፖለቲካ ምናምን ሳይሆን አማን፣ አማን ይሰማል? አማንሻ።
አለው አለው እንደሚ
እሺ፣ እኔ የምልህ አሁን የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 9 ከሆነ ከ9 አሁን 9 ላይ እንግዲህ መግደላዊት ማርያም ታየ ነው የሚለው። ከዛ በኋላ ታሪኩ የእሱን አስታኮ አይደል የሚቀጥለው ያለ? አሁን 10ን ስታነብ 11 ስታነብ የእሷን ታሪክ ይዞ ነው።
ነው እኮ።
ከዛ በኋላ ነው።
ነው እኮ ደሜ። ሆኖም ግን ክፍሉን በተለይ በግሪኩ አድርጎ የሚፈትቱ ሰዎች አሉ። በጣም ፍትፍት አድርገው የሚያዩ ሰዎች አሉና ሲያዩ አንደኛ chronology ን የጠበቀ አይደለም። ማርቆስ ደግሞ ጎበዝ ነው ቅደም ተከተልን ሲያስቀምጥ፣ አሁን ወደኋላ ስትመለከት ማለት ነው። እና ኋላ ላይ መጥተው ምን ይላሉ? እዛ ክፍል ላይ ጀምሮ በቃ እዛ ጋር መግደላዊት ማርያምን ማስገባቱ፣ እየተገለጠላቸው የነበረ መሆኑ፣ ከዛ እነዛ ምልክቶችን መናገሩ፣ ከዛ ወደ ሰማይ ሄደ ምናምን የሚለው መሀል ላይ በጣም ብዙ ታሪኮች የጎደሉ አሉ። ጥድፍድፍ ያለ ነው። በጣም የተጠዳደፈ ነው። ወደኋላ ስንመለከት ግን ማርቆስ የመጣደፍ ባህሪ የለበትም። በስርዓቱ ነው ሁሉን ነገር detail እያወራ የሚሄደው የሚል ነው። ሁለተኛው ደግሞ ምንድነው? ቅድም አሁን ያልኩ በሌላ መልክ ታያቸው
ያው ጥድፍድፍ የሚለው especially 12 ላይ።
12 ከዛኝ ጀምሮ ያለው even እንትኑ የመግደላዊ ታሪክ ዘሎ በዛ መልክ ዘሎ መግባት አልነበረበትም ነው የሚባለው።
12 ላይ 13 እና 18 ላይ።
ያ የእንትና የመግደላዊትም ታሪክ በዛ ልክ ዘሎ መግባት አልነበረበትም።
ከሉቃስ 24 እንደውም ከሉቃስ 24።
I think lag እያደረገ ነው ኔትወርኩ ይመስለኛል። ደሜ ይችል ልናገርና ልጨርስ። እንግዳ አስቀምጬ ነው የማወራው እና ምንድን ነው እዛ ጋር አንደኛ theological የሆኑ ችግሮች አሉበት። ሁለተኛ Markan non Markan የሆኑ word ኦች አሉ፣ or ማርቆስን የማይመስሉ word ኦች አሉ። ሶስተኛ ጥድፍድፍ ያለ ነው። Even አንዳንድ እንትኖችን ያስቀምጣሉ የነገረ መለኮት አዋቂዎች ማለት ነው። ምናልባት ሳይጨርስ ነው የሞተው፣ ደሜ እየሰማ ከሆነ ማለት ነው። Maybe ሳይጨርስ ሞቶ ሊሆን ይችላል። Even እንደ እንትን የሚነሳ ማለት ነው። ያችን ክፍል ለመሙላት ሳይጨርስ ሞቶ
እየሰማሁ ነው። ስፒሮስ ራሱ ነው የወረደው። ቤተሰብ ስፒሮስ ራሱ ነው የወረደው።
እሺ። ስለዚህ እንደ ታሪኩን እንደ ማሟያ የሚቀርቡ ሀሳቦችም አሉ እዛ ክፍል ላይ፣ እንዲሁ ዝም ብሎ ያለ አይደለም። ታሞ ሳይጨርስ ሞቶ ሊሆን ይችላል። ምናልባት የቅርቡ ሰው ሀሳቡን ሸፍኖለት ሊሆን ይችላል። አጠገቡ የነበረ ሌላ scribe እንትኑን ጨርሶለት ሊሆን ይችላል። ደም mute አድርገህ ድምፅ አለ። ደሜ ድምፅ አለ፣ ድምፅ አለ። Mute አድርገህ። እሺ፣ ሊሆን ይችላል እየተባለ የሚቀርብ ነገር አለ ነው እዛ ክፍል ላይ። ግን ያለው እንዳለ ሆኖ አሁን የ textual እንትኖች አሉ ነው። አሁን የቃላት ስንጠቃው ሲመጣ በቃ ማርቆስን አይመስልም እዛ ጋር እናቆመው ነው። እንደውም recently እየሰማሁት የነበረ ምንድን ነው፣ እነዚህ የ textual ጉዳዮች ላይ የሰማሁት አልጨረሰም አይደለም። እንደውም የጥንት አንዳንድ እንትኖች I think ካልተሳሳትኩ የተጠቀሰው ማን ነው? ፓፒየስ ተጠቅሷል። እና ፓፒየስ የሚባል አሁንም የጥንት ታሪክ ጸሐፊ ነው። እና ልክ እንደዚህ አይነት ፍጻሜ እንግዲህ በህይወት አለ፣ ሌሎች መጽሐፍትንም ጽፏል። አንጠልጥሎ ያቆመባቸው ቦታዎች አሉ። ይሄኛው even የአጻጻፍ ሂደትም ሊሆን ይችላል ተብሎ አሁን argue እየተደረገ ነው ያለው later scholarship ማለት ነው። አሁን ላይ ያለው scholarship ምንድን ነው? አንጠልጥሎ ትቶ ምንድን ነው?
እኔ ጋር ብቻ ነው የተቋረጠው።
አይሰማም። I think እሱ ጋር
ስልክ ነው፣ ስልክ ገብቶብን ነው።
አንዴ ትልቁ ላይ አድርገኝና ኢሱቢኤስ አንዴ ደሜ ኢሱቢኤስ እንትንን የዮሐንስ ራእይን የሚለው
አሪፍ ነው ዛሬ። አማን ተቋረጠ። Okay፣ አማን ስልክ ገብቶብን ነው። እሺ።
ትልቁ ላይ አድርገኝ። እሺ፣ የኢሱቢኤስ Church History የሚለው መጽሐፍ ላይ Church History book 3 chapter 25 እዚህ እየከፈትኩልን ያለሁት ኢሱቢኤስ የዮሐንስ ራእይን ተቀብሏል። Brother ኢሱቢኤስ የጻፈው መጽሐፍ ነው ይሄ። Sorry, okay። እዚህ ጋር ማሳያችሁ የኢሱቢኤስ ጽሁፍ ነው። የኢሱቢኤስ Church History፣ ኢሱቢኤስ Church History፣ ኢሱቢኤስ እዚህ ጋር ይታያችኋል። እዚህ ጋር Church History book 3 Book 3 chapter 25፣ chapter 25 ከ1 እስከ 7 እዚህ ጋር አለ። ከዛ ውስጥ ሁለት ቁጥርና አነብላችኋለሁ እና ኢሱቢየስ አልተቀበለም የሚለው ሙግት ትክክል አይደለም። ማለት ቴዎሲስ አላለም። እሺ።
ዳኒ፣ አዎ፣ አልተቀበለም ሳይሆን በነገራችን ላይ question raise አድርጓል።
አቤት።
Raise ካረገባቸውን መካከል ለምሳሌ Revelation ማነው ዮሐንስ ራእይ አንዱ ነው። እዛው አንተ book 3
ጥያቄ ምልክት yeah, it seems proper ነው የሚለው። If it really seems proper Apocalypse of John concerning which። ስለዚህ አልተቀበለምና አሁን እኔ የደበረኝ ምን መሰለ፣ ማለት the way you presented it ፕሮቴስታንቶች ይህንንም እንደማይቀበሉ አይነት ነገር መልእክት ያስተላለፍክ ስለመሰለኝ ነውና ጥያቄ ምልክት አድርጎታል።
No, አይ
ጥያቄ ምልክት አድርጓል። ግን አንደኛ እንቀበለዋለን፣ ሁለተኛ ከኒቂያ በፊት ከነበሩ አባቶች መካከል 13 አባቶች የዮሐንስ ራእይን quote አድርገዋል። መቀበል ብቻ አይደለም፣ quote አድርገዋል። ኢሱቢየስም ደግሞ "If it really seems proper, the Apocalypse of John concerning which we shall give different opinion at the proper time" ይላል። አማን ከገባ ይቀጥል። Sorry። ስለዚህ ኢሱቢየስን እንትን
እንትን አይ ስፒሮስም በዛ ወይ አይመስለኝም፣ ግን እንደዛ ብሎ ከሆነ I think በዚህ መልክ ሊስተካከል ይችላል። ግን የተነሱ ሀሳቦች ከራእይም
አይ አላለም። እኔም ስፒሮስም እንደዛ ሳይሆን ያልነው question ያደረጉ ያው አማን list ስናደርግ already ስላወቃቸው ሌሎችም verse ኦችም ጠቅሰናል እኮ by the way፣ ለምሳሌ የአንደኛ ዮሐንስንም ሌሎችንም ግን ጥያቄ የተነሳባቸው ሁሉ debatable ናቸው ብለን ልንተዋቸው ነው ወይ ነው።
እንደዚህ እናድርግ።
ፕሮቴስታንት
አሁን አሁን እያወራን ካለነው ሀሳብ ጋር መሀል ላይ even I think ነገሩን ጥለነው የሄድነው እየመሰለኝ ነው ያለው። እና አሁን ሁለተኛው ሀሳብ መጽሐፍቱን question አድርገዋል። It's question of canon, okay። መጽሐፍቶችን question አድርገዋል። እነ ዩሴቤስም ሌሎችም የቤተክርስቲያን አባቶች ራእይን ጨምሮ ሌሎች መልእክቶችን፣ የሐዋርያት መልእክቶችን question አድርገዋል የሚለው ሀሳብ የሚነሳ ከሆነ እሱ የ canon ጥያቄ ነው። So እንዴት ነው question አድርገውም እንኳን ተቀባይነትን አግኝተው canon list ውስጥ ሊገቡ የቻሉት የሚለው ራሱን ችሎ በርዕስ የሚወራ ነው። እኛ ግን ስናወራ የነበረው already accepted በሆኑ መጽሐፍት ውስጥ ያሉ ሀሳቦችን ነው እያወራን ያለ ነው። ለምሳሌ የማርቆስ longer ending ኡ እንዴት ነበረ treat ሲደረግ የነበረው የሚለው ነው እያወራን የነበረው እንጂ ማርቆስን ይቀበላሉ አይቀበሉም even ጥያቄ አይደለም አይደለ? Even question ሆኖ አላወራንም። ይቀበሉታል፣ ሁሉም ተቀብለውታል። እኛም እንቀበለዋለን። ያልተቀበለ የለም። መጽሐፉን እንደ መጽሐፍ በተለይ Gospel of Mark ን ማለት ነው። ግን ውስጡ እችኛው የመጨረሻዋ ማለቂያዋ point ላይ እነገሌ አልተቀበሉም እነገሌ ተቀብለዋል የሚለው dispute እንዴት ነው settle ሊያደርግ የሚችለው፣ Christendom ውስጥ እንዴት ነው ለውይይት ሊቀርብ የሚገባው የሚለው ነው እያወራን ያለ ነው። ስለዚህ ራእይን as a ራእይ ነው እንጂ ራእይ ምዕራፍ 3ን or ራእይ ምዕራፍ 20 ምናምን የተነሳ ሀሳብ አይደለም። መጽሐፉ as a whole, as a scroll ተቀባይነቱ ምን ይመስላል ነው። እሱ question የ canon question ነው እንጂ አሁን የምናነሳበት አይነት ሀሳብ question አይደለም። ስረዳው እንደዛ ነው። እና እነሱ እንዴት ነበር settle ያደረጉት ሲባል አሁን history of canonization ን ማውራት ይኖርብናል ነው የሚሆነው። History of canonization እንዴት ነበረው compile ሲደረጉ የነበሩት፣ እንዴት ነበረ ወደ ቤተክርስቲያን ገብተው ስልጣን ሊኖራቸው የቻለው or ተቀባይነትን ሊያገኙ እንዴት ነው የቻሉት የሚለው ነገር ራሱን ችሎ የሚወራ issue ስለሆነ፣ okay፣ እንደዛ ስለሆነ ስለዚህ የወንጌላውያን አቋም longer ending ኡ ላይ ምን ይመስላል? I think የተናገርኩትን misrepresent ያደረኩ አይመስለኝም። Majority of Protestant ምንድን ነው evangelical እንትን አቋም ምንድን ነው እዛ ላይ የሚለውን authoritative binding authority አላቸው ብለን አንቀበልም ነው። ይሄ early manuscript መሆናቸውን አንክድም፣ even longer ending ኡን ጨምሮ ማለት ነው። ምክንያቱም already በነ አግናጢዮስ ይመስለኛል፣ ያ በነ አግናጢዮስ ምናምን ይታወቁ ነበር እነሱ ክፍሎች። ያ ማለት እስከ 200 ባለው ማለት ነው፣ late second century ድረስ even የጠቀሷቸው አባቶች አሉ። Okay፣ ግን ምን የሚል ደግሞ ሌላ ስላለ secondary source ነው የተጠቀሙት እነሱ direct source ኡን አልጠቀሙም የሚል ደግሞ ሌላ አጨቃጫቂ issue ስላለ ማለት ነው። ሌላ አጨቃጫቂ issue ስላለ፣ ያም ሆኖ ግን እንዴት treat እናርጋቸው ሲባል አሉ ሌሎች ክፍሎች አሉ። አንድ ክፍል ላይ ተቆሞ አይደለም ክርስትና የተመሰረተው። በተለይም በተለይም ጥምቀትን የመሰለ doctrine የተመሰረተው እዛች ክፍል ላይ ብቻ አይደለም። ስለዚህ እንደዛ ካልሆነ እንዴት treat እናርግ የሚለው ነበር ስናወራ የነበረው። የነዛ የነ ራእይ፣ የነ ሁለተኛ ጴጥሮስ፣ የይሁዳ መልእክቶች ምናምን አይነት ጥያቄዎች are question of canon። Question of canon ን ደግሞ I think ራሱን ችሎ አንድ issue አድርገን ነው ልናወራ የምንችለው። I think አትርፈናል ከዚህ ውይይት ብዬ አስባለሁ። ማንም አንዱ አንዱን የቦጨቀበት የለም፣ or ጉንጭ አልፋ የሆነ ክርክር የተከራከርንበት የለም። እንዴት እናየዋለን የሚለውን ብቻ ነው አንስተን ስናወራ የነበረው። ስለዚህ ለጥቅማችን የሚሆን ነገር አግኝተንበታል ብዬ አስባለሁ። ይህን ይመስላል በእኔ side ያለው። ጸጋና ሰላም ይብዛላችሁ። ሁላችሁም መሄድ ስላለብኝ ነው።
Okay አማ እናመሰግናለን በጣም። አንዳንዴ አንቸኩል። እናንተ ያነበባችሁትንም እኛም አንብበናል። አንድ ነገር ስንጠይቅ እኛን ለመምታት ነው ምናምን እንደዚህ አይነት አስተሳሰብ አይኖራችሁ። የእኛ ሀሳብ ምንድን ነው? የሆነ ሰዓት የሆነ መጽሐፎች ላይ ጥያቄ ነበር፣ በጥያቄ ምልክት እንትን ብለው ነበር። በኋላ ግን ገብተዋል። እንደዚሁም ደግሞ ማርቆስ 16ም ጥያቄ ተነስቶበታል፣ ግን በመጽሐፍ ገብቷል። እሱን ለማሳየት ነው። ኤፍሴቢዮስ ተቀበለ አልተቀበለም፣ ኤፍሴቢዮስ አሁን ሁለቱ manuscript የምትሉትን ሁለቱን ብናይ መጽሐፍ ሙሉ መጽሐፍ እኮ የጦቢት መቃቢያ ምናምን አሉበት። እነዚህ የጥንት ቅጂ እነዚህ መጽሐፍ አለበትና ለምንድን ነው የማንቀበለው?
ስፒሮስ
እዛ ውስጥ አልገባንም። ፖለቲካ ለመስራት ከፈለግን እንደዛ እንገባለን።
አንዴ አዳምጠኝ።
እሱ አይደለም።
አንተ እኮ Political አንተ ነው ያነሳው ይህንን ነገር እንዴ። አንተ ስታነሳ መልስ መመለስ የለበትም።
እኔ ሲዮሲ ሲጠይቅ እኔ ጨምሬ ገባው።
ዝም ካልን እኮ point አስቆጥራል።
ዳኒ ያነሳሁት ዳኒ ስፒሮስ ነው ያነሳው።
ያ ቴዎሲስ ነው ያነሳውና ቴዎሲስ አንስቶ ሳይመለስ
ስፒሮን እየተከታተልክ ዳኒ
ተግባቡ።
አንዴ ቆይ አንዴ
ቆይ አንዴ አንዴ አንዴ
ዳኒ
ቴዎሲስ አነሳ።
ይቅርታ፣ ይኸውላችሁ ስፒሮስ ዳኒ ዳኒና ስፒሮስ፣ ዳኒና ስፒሮስ፣ አይ ዳኒና ስፒሮስ ምንድን ነው አሁን ዳኒም የእሱን ሀሳብ አንተም የአንተን ሀሳብ በመደማመጥ እናድርግና የሆነ አሁን እስካሁን ምርጥዬ ነበር ማለት አሁንም ምርጥ ነው።
ስፒሮን እየተከታተልክ እሺ ቀጥል።
እርግጥ አሁንም ምርጥ ነው። በተለይ በዮሐንስ ራእይ ላይ ያላችሁ ምልከታ እንደዚህ ነው እንደዛ ነው የሚለውን እንትን ይዘን ቆንጆ በሆነ መልኩ ብናስቀምጠው ምርጥ ነው፣ ምርጥ ነው። እንኳን አደረሳችሁ ኦርቶዶክሳውያን በማለት ዳኒ ሀሳብን አስቀምጥና ከዛ ስፒር ደግሞ defend ማድረግ ካለብህ።
አንዳንዴ ጭራ መሆን አያስፈልግም። ዳኒ አንተ
ቋንቋ መጠቀም አይ ቋንቋ እንጠቀም።
የምትመርጠውን ነገር
ይኸውልህ ቋንቋ no, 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 no፣ ስፒሮስ ቋንቋ አለመቻል ነው። ይኸውልህ አንድ ይቅርታ ይቅርታ፣ አንድ ይቅርታ፣ ይቅርታ አንዴ።
በክፉ ነገር አይደለም። እኔ ሀሳቡ
ገባኝ አይደለም። አይ ጭራ ምናምን አይባልም፣ ንግግር ማለት ነው። ከንግግር ጭራ ምናምን ሳይባል ዳኒ ሀሳብህ ምንድን ነው? እኔ ይሄንን እኮ ክፍል እንደዚህ እንደዚህ አላሰብኩትም፣ ከምን የተነሳ ነው የሚል
አድርግልኝና እሺ፣ ችግር የለም። ይቅርታ ጠይቃለሁ። ደሜ አንድ ሰው ሲያወራ።